የሰሞኑም ኦፕሬሽን የሚያስተምረን ነገር ቢኖር የመጀመሪያው ፋኖን የማድረግ ያለበት ምለው self realization ነው። የራስን ወደ ውስጥ መመልከትና ውስጡን ማጽዳት፣ አንድነት ማምጣት። እስቲ መጀመሪያ ራሱ ጎጃም ራሱ በራሱ አንድነቱን በደንብ ያረጋግጥ። የጎጃም ፋኖ፣ ጎንደርም ራሱን በራሱ የራሱን ፈትሾ እነዚህ የተለያዩ ሶስት አደረጃጀቶች ወደ አንድ ይምጡ። አብረን እየሰራን ነው፣ እየተናበብን ነው የሚሉት ይሄ የለበጣ አነጋገር ነው። ለኔ ለበጣ ነው። ምንድነው ኦፕሬሽን አብረን የምትመራው? መጀመሪያ በምን ዓላማ የተከፋፈልከው? መጀመሪያ ያችን ነገር ያችን ስንጥቅ ፈልጋት። የከፋፈለ ነገር ምንድነው? ስልጣን ነው ወይስ ሌላ ዓላማ ነው? የዓላማ ችግር ነው። እሱን አጽዳና መጀመሪያ አንድ ሁን፣ ጎንደር አንድ ሁን፣ ሸዋም አንድ ሁን፣ ወሎም አንድ ሁን፣ ጎጃምም የጀመርከውን አንድነት በደንብ አጠናክርና አጽና። ከዛ በኋላ ዳው ገብስ ነው። ጠላት ከፊት አይቆምም። ያንን የህዝብ ጉዳት በሚቀነስ መንገድ ውጊያዎችን ከከተማ ወጣ ማድረግ ያስፈልጋል። ከከተማ ወጣ አድርገህ ሰራዊቱን ላይና ቅድም የጠቀስኳቸው target ኦች ወይም ኢላማዎች ላይ ወታደራዊ ተቋማት፣ ሎጂስቲክስ የሚመላለሱባቸው የአየር ማረፊያዎች፣ መንገዶች፣ ድልድዮች ናቸው መዘጋት ያለባቸው። ይሄን ስታደርግ እዚህ ያለውን ስታጠቃው ሌላ እሱን የሚያድን ሌላ ኃይል ተወርሮ ሊመጣ ከየትም ቦታ አይችልም። ከየትኛውም የክልል ተንደርድሮ መጥቶ ወደ አማራ ክልል እንዲገባ ማድረግ የለብህም። እንደ አባይ እኮ ዙሪያውን ለምሳሌ ወደ አማራ ክልል ከደቡብ ወደዚህ ለመምጣት ዙሪያውን ያሉ የተወሰኑ ድልድዮች ናቸው። የቡሬ ወለጋ መንገድ ድልድይ አለ። ዋናው ድልድይ ወደ ጎሃ ጽዮን ሰሜን ሸዋ ጋር የሚያገናኝ ድልድይ አለ። ወደ ሰሜን ምስራቅ ደግሞ ስትሄድ ከወሎ ጋር የሚያገናኝ አዲስ የተሰራ ድልድይ አለ። እነዚህ ናቸው እኮ። እነዚህን እኮ ብትዘጋቸው እንዲህ በቀላሉ ዝም ብሎ ሰራዊት ሊያጓጉዝልህ አይችልም። Okay፣ እሱን ብትዘጋ በአየር ደግሞ እንዳይመጣ የአየር መጓጓዣዎችን ማረፊያዎችን መዝጋት አለብህ። ይሄ የነጻነት ትግል ነው። Passionate መሆን አይቻልም በዚህ ትግል ላይ። የሰው ህይወት ነው እየጠፋ ያለው። የሰው ህይወት በሚጠፋበት ትግል ላይ ስለ ንብረት ልትጨነቅ አትችልም። የሀገር ንብረት ነው የሀገር ቅርስ ነው የምትለው ነገር አይደለም። ሀገሩን አፍርሰውታል already። ስለፈረሰ ሀገር አትጨነቅ። አሁን የህልውና ትግል ነው። የህልውና ትግል ደግሞ የህዝቡን በህይወት የመኖር መብት ማረጋገጥ ነው። ይህን ህዝብ ከጭፍጨፋ ለማዳን የሚያስፈልገውን ሁሉ ነገር ማድረግ አለበት ይሄ እንቅስቃሴ። እና ይሄን ለማድረግ የሚያስችል በመቶ ሺህ ሰራዊት ኃይል የገነባ ሰራዊት እዚህ ጋር ባንዳ ስላለ ነው እያልን excuse ልንሰጠው አይገባም። የአማራን ክልል ከጠላትና ከወራሪ ነፃ ለማድረግ በሚደረግ ትግል ላይ ያለ ያጋጠመ ነገር ነው። ነገ ነገ ብዙ የሚያጋጥም ነገር እኮ አለ። የፖለቲካ የኃይል አሰላለፍ፣ ከሌሎች ኃይሎች ጋር የመነጋገርና የመደራደር፣ ከራሱ ከአገዛዙም ጋር የመነጋገርና የመደራደር። መደራደር ሲባል በእኛ ማህበረሰብ ውስጥ መደራደር ማለት ሽንፈት፣ መደራደር ማለት እጅ መስጠት አድርጎ የሚያዩት ሰዎች አሉ። ግን ይሄ ምዕራፍ ላይ አይደለንም አሁን ያለነው። ግን ዞሮ ዞሮ ፋኖ ቢያሸንፍም ትግሉ የሚቋጨው በድርድር ነው። ይሄንን አለማወቅ አንዳንዴ ያለውኝ በአንዳንድ ሰዎች መካከል ድርድር ሲባል እንዴ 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 ተደርጎ ብሎ ገና ለፋኖ ለአመራሮች ፈተና የሆነ እንዲሳቀቁ ያን ነገር ለማንሳት ለመነጋገር፣ ለምሳሌ አንድ የውጭ አገር ተጽዕኖ ፈጣሪ ኃይል ወይም የመንግስት ተወካይ መጥቶ ላነጋግርህ እፈልጋለሁ ፋኖ ስለ ድርድር ቢባል አልናግርህም ሊል ነው ማለት አለበት ነው ብለን የምናስተምራቸው ምን ሀሳብ የምንሰጣቸው አይባልም። ድርድር እኮ ማለት ስልጣን ይልቀቅም የሚጨምር ነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ የተወያየን እንድንቆይ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ እንግዲህ ደጋግመን እንዳልነው በቀድሞ የኢትዮጵያ አየር ኃይል በሰው ሀብትና አስተዳደር በኃላፊነት አገልግለዋል። በዚህ በውጭ ሀገርም በተመሳሳይ ሙያ በግል ኩባንያ ውስጥ እያገለገሉ ይገኛሉ። ከውትድርና ሙያ በተጨማሪ እንግዲህ በኢኮኖሚክስ የመጀመሪያ ዲግሪያቸውን አግኝተው በስራ ዓለም በነበሩበት ወቅትም ከፍተኛ አስተዋጽኦ አድርገዋል። የፋኖ እንቅስቃሴ ከመጀመሩ በፊትም ሆነ በኋላ በሚደረጉ እንቅስቃሴዎች ውስጥ ያሉትን ሁኔታዎች በመከታተል በየጊዜው የተለያዩ አስተያየቶችን በመስጠት በተጀመረው ህዝባዊ ትግል ላይ በአማራ ህዝብ የህልውና ትግል ተግዳሮትና ስኬቶች ላይ መሰረት አድርገን መፍትሄ ይሆናል ያሏቸውን ጉዳዮች ሲጠቁሙ ቆይተዋል። እንግዲህ በእሳቸው ፈቃድ በአክብሮት አንተ እያልኩ እንደ ወትሮ ውይይታችን እንቀጥላለን። ጤና ይስጥልን ሻለቃ አጥናፉ በቀለ፣ እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምን አደርክ፣ እንደምን ሰነበትክ? አድማጮቻችንም እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ስለጋበዝከኝ በድጋሚ በጣም አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ እግረ መንገድ በዚህ ወቅት ቅዳሜ ቅዳሜ የምናቀርበው አንጋፋው ደራሲና ጋዜጠኛ ዜናነህ መኮንን ትላንት በዜና ዘገባችንም ጠቀስ ለማድረግ ሞክረናል። ዛሬም በኢየሩሳሌም ሆስፒታል ውስጥ ይገኛል። ባለፉት አራት ሳምንታት እንግዲህ ሆስፒታል ነበር። የመጀመሪያ ቀዶ ጥገና በእግሩ ላይ አድርጓል። ያን ተከትሎ እንግዲህ ብዙ የመሻል ሁኔታዎች ስለሌሉ በቀጣዩ ሳምንት አዲስ ቀዶ ጥገና እንደሚኖረው ልጁ ቢታንያ ትላንትና ነግራናለች። ባለፈውም እንግዲህ የምናደርጋቸውን ውይይቶች ተከትሎ በውስጥ ያው ለመጠየቅ እየሞከርን ነው። ዜናነህ እንግዲህ ወገኖቹ እንዲጸልዩለት ጠይቋል። እኛም እግዚአብሔር እንዲምረው በዚህ አጋጣሚ እንጠይቃለን። በጸሎታችሁ አስቡት ለማለት እንወዳለን። ዜናነህ እንግዲህ በዚህ ሁኔታ ውስጥ እንኳን ሆኖ በአስቸጋሪ ሁኔታ ውስጥ ሆኖ በተለይ ከቀናት በፊት እንደ ወገኖቹ ጉዳይ እንደሚያሳስበው ጭምር ገልጾልናል። እግዚአብሔር ምሕረቱን እንዲያመጣለት እግረ መንገዳችንን እንጠይቃለን። መረጃውንም ደግሞ ትላንት በዜና ዘገባችን ያላወቃችሁ ካላችሁ የዜናነህ ጤና ሁኔታ እንግዲህ በሆስፒታል በቤተሰቦቹ ክትትል ላይ ነው ያለው። በቀጣዩ ሳምንት ቀዶ ጥገና ይኖረዋል። እግረ መንገድ ይህን ለማሳወቅ ነው። ሻለቃ አጥናፉ እንግዲህ በ2017 ዓ.ም ሲባል እንግዲህ በ2016 ዓ.ም የፋኖ የትግል እንቅስቃሴን መሰረት አድርገን የሚታዩ ችግሮችን በመንቀስ መታረም ያለባቸውን ጉዳዮች ስናሳይ ቆይተናልና ከፋኖ አደረጃጀት አኳያ ሶስት ክላሽ ይዘው የትም አይደርሱም፣ በክላሽ ይህንን ስርዓት እኛ ልታሸንፉ አትችሉም የሚለው ከእብሪት ጀምሮ ዛሬ ትግሉ የደረሰበትን ደረጃ በሰው ኃይልም በትጥቅም የፋኖ እንቅስቃሴ እየመጣበት ያለውን እንቅስቃሴና ደረጃ እንዴት ነው አንተ እንደ ባለሙያ የምትገመግመው?
እሺ፣ በጣም አመሰግናለሁ አቶ ሀብታሙ። በቅድሚያ እንግዲህ ቅዳሜን ስናስታውስ ዜናነህ መኮንንን ሁልጊዜ እናስታውሳለን። ከህብር ሬዲዮ ጋር በየሳምንቱ ይቀርብ ስለነበረ ያን አስደማሚ የሆነውን እና ከዚህ በፊት በልጅነታችን እየሰማን ያደግነውን የሬዲዮ ድምጽ፣ የገናነህ ድምጽ ስንሰማ በጉጉት ነበር እና ያን የህብር ሬዲዮ አድማጮች በማጣታቸው እኔን ጨምሮ በጣም ነው የምናዝነው። ወንድማችን እግዚአብሔር ምሕረቱን አውርዶለት እንደገና ህብር ሬዲዮ community ን join ያደርጋል ብዬ ተስፋ አደርጋለሁ። ፈጣሪ ምሕረቱን ያወርድለት ለማለት እፈልጋለሁ። ወደ ጥያቄ ሲሄድ እንግዲህ ስለ ፋኖ እንደ አጠቃላይ ዝርዝር ግምገማ እንኳን ባያስፈልገን ካለን ሰዓት አኳያ ፋኖ እንግዲህ ከዚህ በፊትም ደጋግመን እንዳልነው ዛሬ በደረሰበት ቁመና በጣም በአጭር ጊዜ ውስጥ በመቶ ሺዎች የሚቆጠር የታጠቀ፣ የሰለጠነ፣ የነቃ እና የተደራጀ የኃይል ግንባታ የፈጠረ በኢትዮጵያ የፖለቲካ መድረክ ብቻ ሳይሆን በዓለም አቀፍ መድረክ ጭምር ተጽዕኖና ፈጣሪነቱን ያሳየበት የእድገት ደረጃ ላይ መድረሱን ደጋግመን ከዚህ በፊትም ስናነሳ ቆይተናል እና ይህ ኃይል የተፈጠረው በዓላማው መጀመሪያ የአማራን ሕዝብ የህልውና ጥያቄ ለመመለስና አማራ ከግድያ ከዘር ማጥፋት እንዲድን፣ ከዛም ደግሞ ወደ ቀየው መጥቶ የወረረውን ወራሪ ኃይል ትጥቁን ሊያስፈታና ዘሩን ሊያጠፋ የመጣበትን ወራሪ ኃይል ለመመከት ባደረገው እንቅስቃሴ ዛሬ በብዙ መቶ ሺህ የሚቆጠር ሰራዊት፣ በርካታ ክፍለ ጦሮች፣ በርካታ ብርጌዶችን የፈጠረ ኃይል ሆኖ ተገኝቷል እና ይሄ በጣም ከዚህ በፊትም ብየዋለሁ። በዚህ በእንደዚህ አይነት የነጻነት ትግል ታሪክ ውስጥ ምናልባትም በአፍሪካ ቀንድም በዓለም አቀፍም ደረጃ ተአምር የሚባል ነገር ነው። በዚህ ቁጥር በአጭር ጊዜ ውስጥ ምናልባትም ትግሉ ከተጀመረ እንግዲህ 3 እና 4 ዓመታት ይሆናሉ። የፋኖ የትግል እንቅስቃሴ በየቦታው በማንቃት ደረጃ፣ በማደራጀት ደረጃ መሳሪያ ሳይይዝ እንጨት እየጠረበ የመሳሪያ ቅርጽ እየያዘ ወጣቶችን በማሰልጠን የጀመሩ ወንድሞችና እህቶች ነበሩ። ያ ከተጀመረ ቆይቷል። ያ ንቃት የማደራጀት ቀስ በቀስ ደግሞ ወደ ማስታጠቅ ደረጃ ደርሶ ከማስታጠቅ ደግሞ አደራጅቶ ለአማራ የህልውና ትግል መከታ እንዲሆን ማድረግ የተቻለበት ቁመና ላይ ደርሰዋል ዛሬ ፋኖ። እኔ ስለ ፋኖ አደረጃጀት ሳነሳ በጣም በርካታ ክፍለ ጦሮች ናቸው ያሉት ዛሬ። ጎጃም ሰሞኑን ይሄን ቁጥር በራሴ በአደባባይ ወይም በሚዲያ ይፋ ባያደርጉት ኖሮ ለመናገር ትንሽ ወታደራዊ ስልት የሚፈቀድ ነገር አይደለም። ይሄን ያህል ክፍለ ጦር አለኝ፣ ይሄን ያህል ብርጌድ አለኝ የሚለው ግን ራሳቸው የጎጃም ፋኖ ለምሳሌ በቀደም ሲያወሩ የሰማሁት ወይም በሚዲያ ወጥቶ የተናገሩት 9 ክፍለ ጦሮች ጎጃም ብቻ አሉ። ወደ 64 ብርጌዶች ጎጃም ብቻ ተደራጅተዋል። ይህንን አደረጃጀት በየቦታው እየዞሩ እንደገና በማደራጀት እንደገና የተሃድሶ ግምገማ በማድረግ የታዩ ችግሮችን በመድፈን ከአመራሩ ጋር ያላቸውን አንድነትና ቁርኝት በማጠናከር ለዓላማቸው ጽኑ እንዲሆኑ ሰርጎ ገቦችንም ደግሞ ከመካከላቸው መንጥረው በሌላ አካባቢ የታየው የመሰነጣጠቅና የእርስ በርስ ግጭት በማይፈጠርበት ሁኔታ ለማድረግ ባለፉት ሳምንታት የአማራ ፋኖ በጎጃም ያደረገውን ግምገማ ውጤት አመራሮቹ ሲገልጹ የሰማሁትን figure ነው የምናገረው። ይህን ያህል እንግዲህ በጎጃም ይህን ያህል ኃይል መፍጠር ከተቻለ ሌሎቹን ደግሞ ጎንደርን፣ ወሎን፣ ሸዋን ስትጨምርበት ይሄ ኃይል በብዙ መቶ ሺህ የሚቆጠር ሰራዊት የገነባ ኃይል መሆኑን በቀላሉ ማየት ትችላለህ። Now እንግዲህ ይህ ከፍተኛ የታጠቀ ኃይል በቁጥር ስታየው አገዛዙ ወይም መከላከያ አለኝ የሚለው የእግረኛ ሰራዊት የምድር ጦር ሰራዊት ጋራ በቁጥር በጣም የተቀራረበ ሆኖ ነው የምታገኘው። በጣም የተቀራረበ ነው። በቁጥር ብቻ መቀራረብ ሳይሆን ከአገዛዙ ሰራዊት ጋራ በብዙ ነገሮች ደግሞ ስታወዳድረው የላቀ ደረጃ ላይ ሊደርስ እንደሚችል የሚያመላክቱ ነገሮችን ደግሞ ታያለህ። ምንድናቸው እነዚህ? አንደኛ የፋኖ ሰራዊት የታጠቀ ኃይል የጠራ ዓላማ ያለውና ራስን የመከላከልና የአማራን ሕዝብ ከሞት እና ከፍጅት ለመታደግ ራስን የመከላከል ብሎ የተነሳ የጠራ ዓላማ ህዝብ የሚደግፈው ዓላማ ያለው ኃይል ነው። ስለዚህ በሞራል ከአገዛዙ ሰራዊት ጋር የሚገናኝ አይደለም። በተቃራኒው የአገዛዙ ሰራዊት ዛሬ ድንበር ደፋ እያስደፈረ ድንበሩን እየለቀቀ የሰሜንን ድንበር የግሳል አንበሳን ለቆ ወጥቷል። በምስራቅም ዛሬ ሰሞኑን ለወታደር ምልመላ ይጠቀምበት የነበረውን ግብጽ ልትወረን ነው የሚለውን ነገር ትቶ ከጎዴ እና ከሶማሊያ ክልል ሰራዊቱን አውጥቶ ወደ አማራ ክልል እያጓጓዘ ዛሬ ኦፕሬሽን በጎንደር ጀምረዋል። እና ይሄ የሚያሳይህ እንግዲህ የህዝቡን የራሱን ህዝብ ለመጨፍጨፍ የወጣ የመንግስት ሰራዊትና የህዝቡን ከጭፍጨፋና ከጥቃት ለመከላከል በሚያደርግ ሰራዊት የፋኖ ሰራዊት መካከል ከፍተኛ የሞራል ልዩነት አለ። ስለዚህ በዚህ የሞራል ልዕልና ፋኖ ከአገዛዙ ሰራዊት የላቀ በመሆኑ አሸናፊነት ስሜት ያለው እንደሚሆን ወታደራዊ እንትኖች ያሳዩሃል ማለት ነው። ሌላው የህዝብ ድጋፍ አለው ምን በማያጠራጥር ሁኔታ፣ ምክንያቱም የሚጠፋ እንዲጠፋ የተፈረደበትን ህዝብ ለመከላከል ከዛው ከህዝቡ የወጣ፣ ከዛው ከአብራኩ የወጣ፣ እዛው ከህዝቡ ጋር ሆኖ የሚታገል ሰራዊት ነው። በዚህ ምክንያት ከሰራዊቱ ጋር የምታወዳድረው አይደለም። ሌላው ደግሞ አንጻራዊ የሆነ የበላይነት የሚያጎናጽፈው ፋኖ እየተዋጋ ያለው በቀየው በኖረበት ባደገበት መልክዓ ምድርና ህዝብ መሃል ውስጥ ሆኖ ነው። ሌላው እንግዲህ ያው እየተማረኩ የሚያወሩትን የአገዛዙን ጨፍጫፊ ሰራዊት አባሎች ስታይ አብዛኛው ከደቡብ የመጣ፣ ከኦሮሚያ የመጣ፣ ከሲዳማ የመጣ ነው የምታየው። እነዚህ ወጣቶች ተመልምለው የመጡትና ውጊያ የገቡበት ቦታ አንደኛ ኢትዮጵያ የሆነ ሌላውን ወንድማቸውን የአማራን ህዝብ ለመጨፍጨፍ ነው። ሁለተኛ ያን መልክዓ ምድር ያላደጉበት የማያውቁት ነው። ተራራውን፣ ሸንተረሩን የአማራ መልክዓ ምድር በጣም ወታደራዊ ቦታ የበዙበት ቦታ ነው። በዚህ ቦታ ላይ ሆነው ከፋኖ ጋር ለመታገል ያላቸው ስነ ልቦናና መልክዓ ምድር እውቅና ውሱን ነው። በዚህ ምክንያት የፋኖ ታጣቂዎች ከአገዛዙ ሰራዊት የበለጠ አንጻራዊ የሆነ የላቀ ቦታ ላይ ይገኛሉ ማለት ነው። ቁጥራቸው ብቻ አይደለም፣ በቁጥርም እንዳየ ለማሳየት እንደሞከርኩት ከአገዛዙ አለኝ ከሚለው ሰራዊት ጋር የሚደራደር ቁጥር ነው ይሄ ቁጥር now። ይህን ሁሉ ሰራዊት መገንባት በአጭር ጊዜ ውስጥ የቻለ የፋኖ አደረጃጀት እያለ በጎጃም፣ በወሎ፣ በጎንደር፣ በሸዋ እያለ ዛሬ አንዳንድ ጥያቄዎችን አንስተን ታዲያ ይሄ ኃይል እያለ ዛሬ የአገዛዙ ካድሬዎች ዛሬም ከቦታ ቦታ እየተዘዋወሩ ህዝቡን እንዲከፋፍሉ፣ ሚሊሻ እንዲያደራጁ፣ አማራን እንዲከፋፍሉ እድል እንዴት አገኙ ብሎ ህዝቡ ይጠይቃል። እኛም እንጠይቃለን። የሁሉ ሰራዊት እያለ፣ የሁሉ የፋኖ ሰራዊት እያለ ማለት ነው። ሁለተኛ የአገዛዙ ሰራዊቱን እንደ ልቡ ከቦታ ቦታ በማንቀሳቀስ በህዝባችን ላይ ጥቃት መፈጸም እንዲቀጥል እንዴት ተፈቀደ? እንዴት ቻለ? የሁሉ ሰራዊት እያለ? ይሄም አንድ ጥያቄ ነው። ሌላው የአገዛዙ ሰራዊት ከአማራ ክልል ውስጥ ካምፕ ውስጥ ሰርቶ ምሽግ ቆፍሮ በከተሞች ውስጥ ትምህርት ቤቶችን እንደ ካምፕ አድርጎ ሊኖር እንዴት ቻለ? ይህ ሁሉ ሰራዊት፣ ይህ ሁሉ የፋኖ ሰራዊት እያለ ለምን ቻለ የሚለው ጥያቄ ይፈጥራል። እንግዲህ እነዚህ ጥያቄዎች ማነሳበት ምክንያት አለኝ፣ ወደኋላ መለስበታለሁ። ምክንያቱም እነዚህን ጥያቄዎች ለመመለስ ስንችል ነው ፋኖ ውጤታማ ትግል ወደ ማድረግ እና የትግልና የስትራቴጂ ለውጥ ማድረግ እንዳለበት ለመጠቆም ስለምፈልግ ነው ይህን ማነሳው። የሁሉ ሰራዊት በቁጥር ከአገዛዙ ከመንግስት ሰራዊት ጋር የሚደራደርና የሞራል ልዕልና በሚያውቀው መልክዓ ምድር በሚያውቀው ህዝብ ላይ ጋር ሆኖ የሚታገል ይህን ያህል በመቶ ሺህ የሚቆጠር የታጠቀ ኃይል ያለው የፋኖ ሰራዊት እያለ እነዚህ አገዛዙ በሰራዊቱም ሆነ በካድሬዎቹ የሚደረጉ እንቅስቃሴዎች ለምን ቀጠሉ ነው ጥያቄው። ሌላው ማየት ያለብን እንደ ብር ሸለቆ የመሳሰሉት ጎጃም ውስጥ የከፍተኛ ቁጥር ሰራዊት ማሰልጠን የሚችሉ ተቋማት አሁንም ሰራዊት ከደቡብ እና ከሌሎች አካባቢዎች ከኦሮሚያ እየመለመለ እየተመለመለ እየመጣ የሚሰለጥንባቸውና ተሰልጥነው ደግሞ መልሰው አማራን የሚወጉበት ቦታ መሆኑ እየታወቀ ይህ ማሰልጠኛ አሁንም አገዛዙ ቢጠቀምበት እንዴት ተቻለ? ይህ ሁሉ ሰራዊት እያለ ሌላ የጥያቄ ምልክት ነው። Okay፣ ሌሎችንም ደግሞ እንሂድ። ዛሬ በአማራ ክልል ውስጥ በርካታ የአየር ማረፊያዎች አሉ፣ በአገዛዙ ቁጥጥር ስር ያሉ፣ ስንቅ የሚያመላልስባቸው፣ ሎጂስቲክስ እና ስንቅ የሚያመላልስባቸው፣ ሰራዊት የሚያመላልስባቸው፣ ካድሬዎች ከአዲስ አበባና ከሌላ ቦታ እየመጡ እንቅስቃሴ እያደረጉ ህዝቡን የሚከፋፍሉባቸው እነዚህ የባህር ዳርን የመሰለ አየር ማረፊያ፣ የጎንደር አየር ማረፊያ፣ ኮምቦልቻ አየር ማረፊያ እና ላሊበላ አየር ማረፊያ፣ እነዚህን የመሳሰሉ አየር ማረፊያዎች አገዛዙ በቀላሉ ሰራዊት ሲጎልበት፣ ሲያልቅበት፣ ሲበተንበት እንደገና ከሌላ ቦታ በአየር መንገድ አውሮፕላን ሳይቀር እያመላለሰ፣ በአየር ኃይል የካርጎ አውሮፕላኖች እያመላለሰ ዛሬ የሞቱበትን እየተካ እንደገና የአማራን ህዝብ እንዲጨፈጭፍባቸው እነዚህ ተቋማት ለምንድን ነው ፋኖ እርምጃ ሊወስድባቸው ያልቻለው? ይሄን ጥያቄ ምልክት ነው። አሁን እንግዲህ የፋኖ አመራሮችም ሆነ ህዝቡ፣ የአማራ ህዝብ እና የፋኖን ትግል የሚደግፉ እና የፋኖ ትግል ውጤታማ እንዲሆን የሚፈልጉ ወገኖች ሁሉ የሚያነሷቸው ጥያቄዎች ናቸው። እነዚህ ጥያቄዎች ለእነዚህ ጥያቄዎች የሚሰጠው መልስ ነው ወደ አሸናፊነት ሊወስደን የሚችለው። ከዚህ በኋላ በኔ ግምት እና በኔ ግምገማ በፋኖ የሚታቀዱ ወታደራዊ ኦፕሬሽኖች እነዚህን ጥያቄዎች የሚመልሱ መሆን ካልቻሉ ወደ ግባችን ልንደርስ የሚያስችል አይሆንም።
ምናልባት ሻለቃ አጥናፉ እንግዲህ ትልቅ ተግዳሮት የሆነው ባለፈው አመትም በነበረው የፋኖ እንቅስቃሴ ከተጀመረም በኋላ በአንድ በኩል በእብሪት ተነጥሎ የአማራ ልዩ ኃይል ፈርሷል፣ ትጥቃችሁን ሌሎችም ትፈታላችሁ የሚለው ጦርነት ሲታወጅ የነበራቸው ግምት የአማራ ልዩ ኃይልን ከበተኑ በኋላ ያው ዛሬም ድረስ ከአማራ ልዩ ኃይል በስተቀር የፈረሰ የለም። ያንም ስናገር የነበረው እሱን ነው። ያንም በተግባር ከታየ በኋላ ነገር ግን የፈረሰውን የአማራ ልዩ ኃይል እንደገና መልሰው በአድማ ብተና፣ በፊትም አድማ ብተና የሚል እርሾ ነበር፣ በሱ ስም ለማደራጀት ሞክረዋል። በእርግጥ በርካታ የልዩ ኃይል አባላት በህዝባቸው ላይ የተከፈተውን ጦርነት ተረድተው የፋኖን ትግል ተቀላቅለው ዛሬ ከአመራርነት ጀምሮ በፋኖ ታጋይነትም ከፍተኛ አስተዋጽኦ እያደረጉ ያለበት አለ። ነገር ግን ይሄ በአድማ ብተና ስም የተደራጀው ባንዳ ኃይል፣ በሚሊሻ ስም የተደራጀው ባንዳ ኃይል በህዝቡ ላይ ከሚደረገው ጥፋት፣ በህዝቡ ላይ ከታወጀው ጦርነት በላይ የአማራ ህዝብ ፈተና አብይ እንግዲህ መጀመሪያ ፎክሮ ገባ፣ ውጤት አላመጣም። ነገር ግን አማራን እርስ በርስ ደግሞ እያዋጋን እንቀጥላለን የሚለው እቅድ የትግሉ መጓተት ምናልባት የተባሉትን ጉዳዮች ለመፈጸም ዋና ዋና ትልልቅ ፕሮጀክቶችን ለማስፈጸምና እቅዶችን ለማሳካት በፋኖ በኩል ዛሬስ ይሄ ባንዳው ኃይል ፈተና አይደለም ወይ? ወደ ስትራቴጂ ለውጥ ከመገባቱ በፊት ይሄ ኃይል ዛሬ ድረስ በባንዳነት የተሰለፈበት ምክንያት ምንድነው? ህዝቡ ተገቢ ስራ ሰርቷል ወይ? ከጠላቶቻችን ጋር አትሰለፉ፣ ከኛ ገዳዮቻችን ጋር አትቁሙ የሚለው ነገር ይሄን ኃይል ሙሉ ለሙሉ መነጠል ተችሏል ወይ?
እንግዲህ እኔ እያወራሁ ያለሁት የፋኖን ወታደራዊ አቅም በህዝብ ብዛት ቁጥር፣ በመሳሪያ፣ ከዛም ደግሞ በአደረጃጀት በትንሽ ኃይል ከጋንታ ጀምሮ ዛሬ የመቶ ሻለቃ፣ ሻምበል ሻለቃ፣ ብርጌድ እያለ ክፍለ ጦርና እዝ ድረስ የደረሰ፣ እንዲያውም ወደ ኮር አደረጃጀት ደርሻለሁ እየተባለ ያለ ኃይል በአንድ በኩል አለ ነው። ይሄ ኃይል በመቶ ሺህ የሚቆጠር ተዋጊ ኃይል ያለው ኃይል ነው አሁን አንተ ያነሳው ካገዛዙ ለይተን የማናየው እዛው ሀገር በቀል የሆነው ባንዳ ፈተና አይሆንም ወይ ላልከው፣ አዎ ፈተና ነው። ግን አንዱ የትግሉ አካል እሱ እኮ ነው። አንዱ የምንታገለው ወይም ፋኖ የሚታገለው እዛው አማራም ሆኖ ከአማራ ማህፀን ተወልዶ የራሱን ህዝብ ለመጨፍጨፍ ለባንዳዎች መሳሪያ ሆኖ አገር ለሚያጠፉ፣ ህዝቡን ለሚያጠፉ፣ ዘሩን ለሚያጠፉት ተባባሪ ሆኖ ለሆዱ ሲል አገዛዙ ጋራ የሚዋጋው አማራ ለትግሉ ፈተና ነው። ምንም ጥያቄ የለውም። ነገር ግን ይህንንም ፈተና ለመሻገር የሚያስችል አቅም አለ ብዬ ነው የምገምተው። በቁጥርና በመሳሪያ ኃይል ብዛት የፋኖን አደረጃጀት በምታይበት ጊዜ የአገር ውስጥ የራሱን አማራ በቀል የሆኑትን ባንዳዎችን ጨምሮ የአገዛዙንም ሰራዊት አደብ ለማስገዛት የሚያስችል የሰው ኃይል እና የጦር መሳሪያ ግንባታ ወይም የኃይል ግንባታ ላይ ደርሷል በእኔ ግምገማ። ግን ሌሎች እንቅፋቶች አሉ ብለን እንግዲህ ለወደፊቱ የምናያቸው ነገሮች አሉ። ይሄንን አሁን ያልናቸውን ነገሮች፣ ቅድም ያልኳቸውን ነገሮች፣ ውጊያ ታዲያ አሁን ከተማ ወደ ከተማ ሄደ ውጊያ ማድረጉ ነው የሚቀለው ወይስ ከተማዎች አካባቢ ያለውን ከባድ መሳሪያ በየቦታው በየጋራው ተክሎ፣ መድፍ ተክሎ፣ ሞርተር ተክሎ፣ ዙ 23 ተክሎ የሚጠብቅን ሳታጠፋ አልፈህ ከተማ ብትገባ እኮ ዋጋ የለውም። ዞሮ ዞሮ ያ ከባድ መሳሪያ የሚጠቀመው የጠላት ኃይል አንተንም ህዝቡንም ነው የሚጨፈጭፈው። እና የውጊያ ዕቅድ በሚወጣበት ጊዜ መጀመሪያ cost benefit እኮ አለ። ልክ እንደ ውጊያም እኮ እንደ እንትን ነው፣ ሂሳብ ትሰራለህ። በምን ያህል ዋጋ መስዋዕትነት ይኖራል፣ በምን ያህል ዋጋ ተከፍሎ ይሄንን የጠላት ኃይል ላስወግደው ወይም ልመታው እችላለሁ ብለህ ነው እቅድ የምታወጣው እንጂ አንድም ሰው አይሞትብኝም ብለህ ውጊያ አትገባም። ውጊያ ነው። ከጠላት የሚተኮስ ጥይት አለ፣ አንተም ትተኩሳለህ፣ ከአንተም የሚሞት ይኖራል። በየትኛውም የውጊያ ግን casualty ውን በተለይም ደግሞ ህዝቡ ላይ፣ ነዋሪው ላይ፣ ሰላማዊ የሆነው ህዝብ ላይ፣ ህፃናት፣ ሽማግሌዎች ላይ፣ ወይ በተለይም ደግሞ ከተማ ከሆነ እንዳለ በአንድ የመድፍ ጥይት በርካታ ሰዎች የሚሞቱበት ሁኔታ፣ በአውሮፕላንም ደግሞ ከተደገመ እና በድሮን ከፍተኛ የህዝብ እልቂት የሚያስከትል ሁኔታ እንዳይፈጠር ጥንቃቄ የምታደርገው የውጊያ እቅድ ስታወጣ ጭምር ነው። እና በዚህ የምታመጣው ጥቅም ዋጋው ያነሰ መሆን አለበት። ከዛ ይልቅ ዙሪያውን ያለውን የመከላከያ ኃይልና ተቋማት ላይ ማተኮር አለብን ነው። እነዚህ አሁን ቅድም ያነሳኋቸው ጥያቄዎች የባንዳውንም አሰላለፍ የሚጨምር ነው። ሄደህ ለማጥቃት ስትሞክር ከመከላከያ ጋር ባንዳ ካለ ባንዳን የሚመራውን እንደውም አስቀድመህ መምታት ያለበት እሱን ነው። እሱን ለማድረግ እንግዲህ በጠመንጃና በጥይት ብቻ የምትቋቋመው አይደለም። ከዚህ በፊትም ተነስቶ ይሄን ነገር ተነጋግረንበታል። ትዝ ይልህ ከሆነ ይሄ በራስህ ወገኖች የሚፈጠረው ፈተና ከባድ ነው። ስለዚህ መጀመሪያ መደረግ ያለበት የፕሮፓጋንዳ ስራ መሰራት አለበት። ህዝቡን የማንቃት ስራ በተደጋጋሚ መሰራት አለበት። ተዋጊዎቹ መሳሪያ ያነገቡት የፋኖ ተዋጊዎች ትግሉ ላይ፣ ተኩሱ ላይ፣ ኦፕሬሽኑ ላይ ሲያተኩሩ የፕሮፓጋንዳ ስራ የሚሰሩ፣ ህዝቡን የሚያነቁ፣ ወደ እርስ በርስ ውጊያ ውስጥ እንዳንገባ፣ ይህን አገዛዝ የምንዋጋበት ምክንያት የህልውና ትግል መሆኑን ማሳመንን ይጠይቃል። ይህንን ስታሳምን የህዝቡ በራሱ የራሱን ልጆች እንዲጸየፋቸው፣ ባንዳዎቹን እንዲጸየፋቸው፣ ከባንዳዎቹም ውስጥ ደግሞ ለአንተ የሚጠቅሙትን የምታወጣባቸው። By the way እነዚህ እኛ ባንዳ የምንላቸው በሌላ በኩል ደግሞ አገዛዙ ሳያምናቸው ይቀርና የመጀመሪያ ገፈት ቀማሾች እነሱ ናቸው። ከስራ የሚባረሩ፣ የሚገደሉ፣ እናንተ ናችሁ መረጃ የምትሰጡ እየተባሉ የሚታሰሩ፣ የሚሰደዱ ሰዎች አሉ፣ የአገዛዙ ካድሬዎች ውስጥ ማለት ነው። ስለዚህ በዛም በኩል በሁለቱም ወገን እየተመቱ ነው ያሉት እነሱ። እና ወደ አንተ ወገን ለማምጣት ከፍተኛ የፕሮፓጋንዳ ስራ መስራት አለብህ። የግል ግንኙነት ስራ መስራት አለብህ። እንደው አንድ ሰው ተቀጥሮ ለመንግስት ስለሰራ ብቻ አስተማሪ ሆኖ ደሞዝ የሚቀበለውንም መሳሪያ አንስቶ አንተ ልወጋህ የሚለው ከሚመጣው ጋር እኩል አታየውም። የ civil servant ኡ ወዶ አይደለም፣ እንጀራው ነው፣ ልጆች አሉት፣ ቤተሰብ አለው፣ የሚኖረው በዛ ነው። ገበሬ አይደለም፣ ጤፍ አያርስም፣ አያመጣም፣ ጎመን የለውም፣ ምን የለውም። ያችን በሚያገኛት ገንዘብ ነው ልጆቹን የሚያስተዳድረው። ስለዚህ የትኛውም ስርዓት ቢመጣ ለዛ ስርዓት እንዲያድር ግድ የሚላቸው ለልጆቻቸው ለቤተሰቦቻቸው ሲሉ ሰዎች አሉ። ያንንም into account መውሰድ ያስፈልጋል፣ ግንዛቤ ውስጥ መክተት ያስፈልጋል። እና civil servant ኡ ላይ የሚደረግ ጫና የሚደረግ ወደ አንተ ለማምጣት አንድ በትግሉ የቆረጡና ይህ ህዝብ ከዚህ በኋላ ራሱን ከዚህ ወሮበላ ስርዓት ከዚህ አውሬ ስርዓት ተዋግቶ ነፃ ካላወጣ በስተቀር ህልውና የለኝም ያሉት መምህራንም ወጣቶችም ፋኖን join አድርገዋል። ፋኖን join በማድረጋቸው ነው ቅድም ያልኩት ከፍተኛ የኃይል ግንባታ በአጭር ጊዜ ውስጥ መፈጠር የቻለው። አንዳንዶቹስ ሰዎች ነን፣ የሰዎች የተለያየ አስተሳሰብ ነው ያለን እና አንዳንዶቹ ደግሞ ህይወታቸውን የሚወዱ የሚፈሩ እቺ ጊዜን እስቲ ዝቅ ብዬ ላሳልፋትና ልጆችን ላሳድግ ብለው የሚኖሩ አሉ። ግን ኃይል ወዳመዘነበት የሚሄዱ ማለት ነው አሉ። በሌላ በኩል ደግሞ እየደገፉ የፋኖንም ትግል የአማራንም ትግል ገብቷቸው እየደገፉ ግን ልጆችን በተኛ ላይ ብሎ በልጆቹ ምክንያት እስረኛ ሆኖ ቁጭ ያለ አለ፣ ዝም ብሎ ሞት የሚጠብቅ። እና የተለያየ የሳይኮሎጂ ችግር ያለበትን ማህበረሰብ እና ደግሞ በጣም አነስተኛ በሆነ የኑሮ ደረጃ ይሄ ኑሮ ከፍተኛ የዋጋ ግሽበት ተፈጥሮ ህዝቡ መኖር ባቃተበት ሁኔታ ላይ ግማሹ አስተማሪም ሆኖ እየለመነ የሚበላበት፣ ትምህርት ቤት በሚያድርበት ሁኔታ የሚከፍለው የቤት ኪራይ አጥቶ የምንወስዳቸው እርምጃዎች ሁሉ ጥንቃቄ የተሞላባቸው መሆን አለባቸው። መጀመሪያ በማሳመን፣ በማንቃት፣ በማደራጀት ትግሉን ባይደግፉ እንኳን ለጠላት መሳሪያ እንዳይሆኑ፣ ለጠላት መረጃ እንዳይሰጡ፣ ጠላትን እንዳያበሉ እንዳያጠጡ ማድረግ አንዱ ስራ ነው። እና እንዲህ አይነት ነገሮች እንግዲህ የምትቀርፈው በፖለቲካዊ ጭምር ነው። በጦርነት ወይም በጦር መሳሪያ ብቻ የምትፈታው ነገር አይደለም። የእርስ በርስ ጉዳይ አንዱ እሱ ነው። ሁለተኛ እኔ የፋኖ ኃይል አሁን ያለውን የኃይል አሰላለፍ በማይበት ጊዜ ያለው ኃይል ሁሉንም ተቋቁሞ ቅድም ያልናቸውን ላይ ትኩረት በማድረግ ኦፕሬሽን፣ ልዩ ኦፕሬሽን በመስራት አገዛዙን ማንበርከክ እና ከአማራ ክልል ጠራርጎ ማስወጣት የሚያስችል አቅም አለው ብዬ ነው የምገመግመው። ግን ያንን አቅም በአግባቡ መጠቀም ያስፈልጋል። የትኩረት አቅጣጫ የኦፕሬሽን እና በተለይም ደግሞ ጥቃት ለማድረግ ኢላማ የምታደርጋቸውን ነገሮች መለየት ያስፈልጋል ነው። መለየት የምታደርገው ምንድነው? ከተማ ሄደህ ከመያዝ ይልቅ በከተማው አካባቢ ያለውን የታጠቀውን ከባድ መሳሪያ ያለውን ኃይል ለመያዝና ለመምታት ስትሞክር የሚያስከፍለው ዋጋ ይኖራል። ነገር ግን ይሄ እኮ የሽምቅ ውጊያ አንዱ ዋናው ጥቅም ይሄ ነው። በጣም አነስተኛ በሆነ ቁጥር ሌሊትም ቢሆን ተሽሎክልከህ ሄደህ ገብተህ እኮ በምትፈጥረው አንድ ሁለት ሶስት ቦምብ ወርውረህ እኮ እዚያ ያለውን የተኛ ሰራዊት እርስ በርሱ እንዲዋጋና እርስ በርሱ ተደነባብሮ እንዲበተን ማድረግ ይቻላል። በጣም አነስተኛ በሆነ ኃይል ይሄን ያደረጉ የፋኖ አደረጃጀቶች አሉ አልፎ አልፎ፣ ግን በብዛት አይደለም እያየን ያለ ነው። ስለዚህ የትኩረት አቅጣጫው አሁን ለምሳሌ ማሰልጠኛ በሚካሄድባቸው ቦታዎች ለስልጠና የሚገባ ሰራዊት ገና በመሰልጠን ላይ ያለ መሳሪያ ያልያዘ ተማሪ ነው፣ ተማሪ ወታደር ነው። እዛ ቦታ ላይ ለጥበቃ የተሰማሩ አነስተኛ ወታደሮች ይኖራሉ። ለስምሪትም የተሰማሩ ለስለላም የተሰማሩ የመከላከያ ኃይሎች እዛ ይኖራሉ። ድሮን የሚያስተኩሱ ሁሉ ብር ሸለቆ እንዳሉ ነው በመረጃ የሰማሁት። እና እንዲህ አይነት ነገሮች በቁጥር በብዛት አይደለም ያሉት። ነገር ግን ይህንን ስለሚገምቱ ካምፑን ለማስጠበቅ እዛ አካባቢ ሰራዊት ሊያሰፍሩ ይችላሉ። ያም ሆኖ ሰርገህ በመግባት በተለይም ደግሞ ተማሪዎች ባሉበት አካባቢ የሆነ ጥቃት ብትፈጽም ያን ተማሪ ትበትነዋለህ። በሌሊት ሄደህ ጥቃት ብትፈጽም በጣም አነስተኛ በሆነ ኃይል ማለት ነው። ይሄ እንግዲህ surgical የሆነ ኦፕሬሽን ያስፈልጋል ማለት ነው። እና አንዳንድ ቦታ ላይ አለበለዚያ ምንድን ነው መሰለህ የሚሆነው አቶ ሀብታሙ፣ የኔ ስጋት እነዚህ የተከማቹበት ወታደራዊ ካምፖችን አልፈህ ሄደህ ከተማ የምትቆጣጠር ከሆነ you have to expect እዛ የተከማቸው ወታደር ያን ህዝብ እንደሚያጠቃ መልሶ አንተንም እንደሚያጠቃ እያወቅህ ነው የምትገባው። ለዛ ምን መከላከያ አድርገህ ነው ሄደህ ከተሞችን ስትቆጣጠር መድፍ የተሰማራበትን የተቀመጠበት የተጠመደበትን ቦታ ካላጠፋኸው መጀመሪያ ያ መድፍ ወደዛ ከተማ እና ወደ አንተ እንደሚተኮስ እያወቅህ ነው የገባኸው ማለት ነው። ስለዚህ በዛ ምክንያት ለሚፈጠር casualty ኃላፊነት መውሰድ ያስፈልጋል እና ያን ኃላፊነት ከመውሰድ በፊት መደረግ ያለባቸው ኦፕሬሽኖች አንድ ቦታ ለመያዝ ለማጥቃት ስትሞክር በአካባቢው ያለውን የኃይል ክምችት ጥናት፣ ወታደራዊ ጥናት ማድረግ አለብህ። መረጃ መሰብሰብ አለብህ። ምን ያህል ከባድ መሳሪያዎች አሉ፣ የውጊያ ርቀታቸው፣ እነዚህ መሳሪያዎች ቢተኮሱ ምን ያህል ኪሎ ሜትር ድረስ ነው የሚሄዱት፣ ምን ያህል ሰራዊት ነው እዛ የሰፈረው ብለህ ጥናት፣ ሁኔታ ማረጋገጥ የሚባል አለ። የወታደራዊ ቋንቋ ነው። ሁኔታ ማረጋገጥ ማለት የጠላትህንም የራስህንም አቅም ሁሉንም አመዛዝነህ አጥንተህ የምታቅደው ኦፕሬሽን ነው መሆን ያለበት እንጂ በደመነፍስ ወደ ከተማ ወይም አንድ ቦታ ላይ ያለን ሰራዊት አጠቃለሁ ብለህ አትሄድም። እዛ ቦታ ስታጠቃ ለኦፕሬሽን ለመስራት ስትሞክር ብትደመስሰው እንኳን ያንን ሰራዊት እሱ እንኳን ኢላማ ብታደርግ ከዛ ያንን ሰራዊት ሊያግዝ የሚችል በአካባቢው የት የት ቦታ ነው ያለው የወታደር ካምፕ፣ የት ቦታ ነው ያለው፣ ባህር ዳር ነው ያለው ወይስ ደብረ ታቦር ነው ያለው ወይስ አዳርቃይ ነው ያለው ብለህ ሁሉንም ቦታ ላይ ያለውን የሰራዊት ብዛት ካየ በኋላ መንገድ ላይ ደግሞ ያ ሰራዊት እንዳይደርስ እንቅፋት መፍጠር አለብህ። መንገድ ላይ አስቀድመህ ነው ማቀድ ያለብህ። ይመጣል። Okay፣ ጎንደርን ስታጠቃ ወደ ጎንደር ሌላ ሰራዊት እዛ አካባቢ ባህር ዳር ያለው እንደሚመጣ መጠበቅ አለብህ። ባህር ዳር ሰራዊት ካለ ባህር ዳር የሚመጣው ሰራዊት እንቅስቃሴ ሲጀምር ገና እንቅስቃሴውን የሚገታ የመልሶ ማጥቃት፣ የማደናቀፍ፣ መንገዶችን የመዝጋት፣ ደፈጣ ውጊያ አድርገህ ማዘግየት፣ ብትችል መደምሰስ፣ እንዲህ የመሰሉ እቅዶችን አብረህ ካላወጣ በስተቀር አሁን አንድን ቦታ ለምሳሌ ደብረ ታቦርን ነፃ ብታወጣ ሰራዊት በከፍተኛ የመንግስት ሰራዊት ደግሞ ወራሪው ሰራዊት ባህር ዳር ካለ ወይም ጎንደር ካለ ከዛ ተንደርድሮ መጥቶ አንተን ያፍንሃል እንደገና መልሶ በማጥቃት ያኔ ህዝቡም ላይ ጉዳት ይደርሳል፣ አንተም ላይ ጉዳት ይደርሳል ማለት ነውና ይህን ሁሉ ያሰላሰለ ጦርነት ነው። ግቡ ምንድን ነው? ስትሄድ እዛ ቦታ ላይ ግቡ ምንድን ነው? ምን ለማድረግ ነው? ለምሳሌ አሁን አንዳንድ ጊዜ የሚወጡ መግለጫዎች ይህን ከተማ ፋኖ ተቆጣጠረ። የመቆጣጠሩ ግብ ምንድን ነው? የመቆጣጠሩ ግብ sustain ታደርገዋለህ። Sustain ማለት ረጅም ጊዜ ያን ይዞታን ይዘህ መቆየት የሚያስችል ነገር አቅደህ ነው ወይ የገባው ነው ወይስ ነገ እንደገና የሌላ ሰራዊት የመንግስት ወራሪ ሰራዊት መጥቶ በከፍተኛ ኃይል እንደገና አስለቅቆ ከዛ በኋላ ለፋኖ አበላህ አጠጣህ መረጃ ሰጠህ ተብሎ እንደገና ህዝብ ደግሞ ይደበደባል። ተመልሶ እንደገና አሁንም ፋኖ ይገባል። አሁንም እንደገና መከላከያ ይገባል። ይሄ ድሮም በደርግ ጊዜ በተለይ ትግራይ ውስጥ በነበረው ጦርነት ህዝቡን ፍዳ ያስከፍል የነበረ ነገር ነው እና ይሄ በተቻለ መጠን ዕዳ የሚሆነው ለአካባቢው በተለይ ከተማ ላይ የሚኖረው ህዝብ ነው። ያንን የህዝብ ጉዳት በሚቀነስ መንገድ ውጊያዎችን ከከተማ ወጣ ማድረግ ያስፈልጋል። ከከተማ ወጣ አድርገህ ሰራዊቱን ላይና ቅድም የጠቀስኳቸው target ኦች ወይም ኢላማዎች ላይ ወታደራዊ ተቋማት፣ ሎጂስቲክስ የሚመላለሱባቸው የአየር ማረፊያዎች፣ መንገዶች፣ ድልድዮች ናቸው መዘጋት ያለባቸው። ይሄን ስታደርግ እዚህ ያለውን ስታጠቃው ሌላ እሱን የሚያድን ሌላ ኃይል ተወርሮ ሊመጣ ከየትም ቦታ አይችልም። ከየትኛውም የክልል ተንደርድሮ መጥቶ ወደ አማራ ክልል እንዲገባ ማድረግ የለብህም። እንደ አባይ እኮ ዙሪያውን ለምሳሌ ወደ አማራ ክልል ከደቡብ ወደዚህ ለመምጣት ዙሪያውን ያሉ የተወሰኑ ድልድዮች ናቸው። የቡሬ ወለጋ መንገድ ድልድይ አለ። ዋናው ድልድይ ወደ ጎሃ ጽዮን ሰሜን ሸዋ ጋር የሚያገናኝ ድልድይ አለ። ወደ ሰሜን ምስራቅ ደግሞ ስትሄድ ከወሎ ጋር የሚያገናኝ አዲስ የተሰራ ድልድይ አለ። እነዚህ ናቸው እኮ። እነዚህን እኮ ብትዘጋቸው እንዲህ በቀላሉ ዝም ብሎ ሰራዊት ሊያጓጉዝልህ አይችልም። Okay፣ እሱን ብትዘጋ በአየር ደግሞ እንዳይመጣ የአየር መጓጓዣዎችን ማረፊያዎችን መዝጋት አለብህ። ይሄ የነጻነት ትግል ነው። Passionate መሆን አይቻልም በዚህ ትግል ላይ። የሰው ህይወት ነው እየጠፋ ያለው። የሰው ህይወት በሚጠፋበት ትግል ላይ ስለ ንብረት ልትጨነቅ አትችልም። የሀገር ንብረት ነው የሀገር ቅርስ ነው የምትለው ነገር አይደለም። ሀገሩን አፍርሰውታል already። ስለፈረሰ ሀገር አትጨነቅ። አሁን የህልውና ትግል ነው። የህልውና ትግል ደግሞ የህዝቡን በህይወት የመኖር መብት ማረጋገጥ ነው። ይህን ህዝብ ከጭፍጨፋ ለማዳን የሚያስፈልገውን ሁሉ ነገር ማድረግ አለበት ይሄ እንቅስቃሴ። እና ይሄን ለማድረግ የሚያስችል በመቶ ሺህ ሰራዊት ኃይል የገነባ ሰራዊት እዚህ ጋር ባንዳ ስላለ ነው እያልን excuse ልንሰጠው አይገባም። በ properly ስራዎችን ለመስራት ይልቅስ ከዚህ ከባንዳው የበለጠ የከፋ እንቅፋት እኔ ፋኖን አጋጠመው ብዬ የምላቸው ሌሎች ነገሮች አሉ። የውስጥ አንድነት አለመኖር፣ የውስጥ አንድነት አለመኖር እንቅፋት ነው። እኔ ከማንኛውም ከባንዳውም ከአገዛዙም በላይ የከፋ አድርጌ የማየው በእኔ ግምገማ የራሱ የፋኖ የውስጥ አደረጃጀት አንድ አለመሆን ነው።
እሱ የሚፈጥራቸው ክስተቶች ናቸው እንቁ የሆኑ የፋኖ ልጆችን እንድናጣ፣ ነገር ግን እንቁ የሆኑ የመረጃ ክፍተቶች የሚፈጠሩት በህዝባችንና በንጹሃንም ላይ ጭፍጨፋ እንዲፈጠር ምክንያት የሚሆነው ይህንን ማስወገዱ ላይ ልንነጋገር እንችላለን። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንደተባለው ነው እንግዲህ ደጋግመህ አንተም ለማንሳት የምትሞክረው ችግሮችን ብቻ ሳይሆን መፍትሄዎችን ስለሆነ በተለይ 2016 ዓመተ ምህረት ጦርነቱ ሲከፈት መጀመሪያ ላይ ሁሉም መቼም የመከላከል ጉዳይ ስለሆነ መጀመሪያ ትግሉ በእግሩ መቆም አለበት፣ ህዝቡ ራሱ መከላከል አለበት። ከመከላከል ወጥቶ ደግሞ ወደ መልሶ ማጥቃት በላይ ራሱን እያጠናከረ እያደራጀ ጎን ለጎን ከጦርነቱ ውጊያ በተጨማሪ ወደ ስልጠናዎች ወደ ማደራጀቶች ደግሞ ሲመጣ በተለይ ድርጅትን አደረጃጀትን ተከትሎ እዛም እዚያም የታዩ ችግሮች ነበሩ። ያ ችግሮች የ2016 ትልቅ ፈተና ነበር። እንግዲህ ደጋግመን አንስተናል። የግለሰቦችን ስም የምናነሳው በዚህ ትግል ውስጥ ፈተና እንቅፋት የሆኑ ግለሰቦች ከድርጊታቸው ተቆጥበው ይህን ትግል ለመጥቀም የሚችሉበትን እድል እንዲጠቀሙ ደጋግመን ስናነሳ ነበርና በተለይ የውስጥ አንድነቶች የፋኖ አንድነትን ማምጣት መጀመሪያ አስቀድሞ የነበረው ችግር ከዲያስፖራ ሆኖ እዝ ለማቋቋም ነበር። ያ እንደማይሰራ ለማሳየት ሞክረናል። ያ በተወሰነ ደረጃ ተቀረፈ ሲባል ደግሞ መሬት ላይ እንዲሁ ክፍፍል ለመፍጠር የተደረገበት ሙከራዎች አሉና እነዚህን ፈተናዎች በ2017 ፋኖ እንዴት ተራምዶ ወደፊት መሄድ ይቻላል? ምክንያቱም አልፎ አልፎ የታዩ ችግሮች አሉ። የፋኖ አንድ ሆኖ አንድ አደረጃጀት ባልሆነባቸው ቦታዎች ላይ በሸዋም በጎንደርም የሚታዩ አደጋዎች አሉ። ከኦፕሬሽን ጀምሮ በጣም ከፍተኛ ድል የተቀዳጁባቸው ወታደራዊ እንቅስቃሴዎች እንዳሉ ሁሉ ጥያቄ የሚነሳባቸው እንዴት ሆነ እንዴት ተፈጠረ ተብሎ ደግሞ የሚነሱ ጥያቄዎች አሉና እነዛ ጉዳዮች እንደ ቀላል የሚታዩ ስላልሆነ በእርግጥ መጀመሪያ የጎንደር ፋኖን ወደ አንድ ማምጣት፣ የሸዋን ፋኖ ወደ አንድ ማምጣት፣ ወሎም አካባቢ ወደ አንድ የመጣው እንደገና ለመከፋፈል የሚደረገው ሙከራ እነዚህን ቀዳዳዎች መድፈን አይገባም ወይ? ጎጃምም አካባቢ አሁን አንድ ሆኖ የወጣውን ኃይል ዛሬም ድረስ ፈተናዎች አሉ። ያው ፈተናውን ተቋቁመው ወደ አንድ ለመምጣት የሚደረገው አንድ ሆኖ ጠንክሮ ለመውጣት የሚደረገው ሙከራ እንዳለ ሁሉ መልሶ ደግሞ ወደ ኋላ ለማንሸራተት የሚደረጉም ጥረቶች አሉና ይሄ ሁሉ ባለበት ከነዚህ ፈተናዎች እንዴት በ2017 ፋኖ የፋኖ ዓመት ነው የፋኖ ዘመን ነው ከተባለ እንዴት መውጣት ይቻላል?
እንግዲህ ቁልፉ ጥያቄ ይሄ ነው። ይሄንን ፈተና የምናልፍበት መንገድ ነው የፋኖ የመጨረሻውን ግብ የመምታትና ያለመምታት የሚወስነው በእኔ ግምገማ። እንግዲህ ይሄ ኃይል በብዙ ሺህ የሚቆጠር ኃይል በዚህ በአጭር ጊዜ ውስጥ የገነባ ኃይል ቅድም ያልናቸውን እንቅፋቶች ባገዛዙም በውስጥ ባንዳዎችም የሚፈጠሩ ነገሮችን ለመከላከል የሚያስችል አቅም አለው። ያ አቅም ወደ ውጤት እንዳይሸጋገር እክል ሆኖ ያየሁት እኔ በቁጥር አንድ የራሱ የፋኖ አደረጃጀት ወጥ አለመሆኑና አንድ አለመሆኑ period ይሄ ነው። ይሄንን የመፍታትና ያለመፍታት ችግር ነው የፋኖ ስኬት ቁልፍ በእኔ ግምገማ። ይሄን ማድረግ ከቻልን እንሻገራለን። የአማራን የህልውና ትግል እናስጠብቃለን። ከዛም አልፈን ሀገራችንንም እንዳትበተን የራሳችንን ድርሻ አማራ ቁልፍ ድርሻ ልንወጣ እንችላለን። ወሳኝ ነን፣ ወሳኝ ነው። የህዝብ በታሪኩም አሁንም ባለው የኃይል አሰላለፍ የአማራ ቁጥርና ብዛት እና የሀገር ምስረታ ታሪክ ይሄን ነው የሚያመላክተው። ለኢትዮጵያ ሙጫ ነው። ምንም በማያጠያይቅ ሁኔታ አማራን ያልያዘች ኢትዮጵያ ልትኖር አትችልም። ይሄንን ማወቅ ያስፈልጋል። እንግዲህ በዚህ በ ideology እና በተለያዩ ጉዳዮች የሚነሱ ጉንጭ አልፋ ንትርክ ውስጥ መግባት አልፈልግም በዚህ ሰዓት። ምክንያቱም እኔ ትግሉን ማየው በሁለት ምዕራፍ ነው። አንደኛው ምዕራፍ ቅድም ለማሳየት እንደሞከርኩት የአማራ ክልልን ከወራሪዎች ነፃ ማድረግ ምዕራፍ ነው። የአማራ ክልልን ከወራሪዎች ነፃ ለማድረግ ideology ውስጥ ገብተን ጉንጭ አልፋ የሆነ ንትርክ ውስጥ መግባት ያለብን አይመስለኝም። በቂ ምክንያት አለን። የህልውና ጥያቄ፣ የአማራ ህልውና ጥያቄ ጥያቄ ውስጥ ነው ካልን በህልውና ጥያቄ ላይ ideology እርስ በርሳችን ሊያባላን አይችልም። ማንሳትም ያለብን አይመስለኝም። አማራ ነፃ እስኪወጣ ድረስ፣ የአማራ መሬት ከዚህ ከወራሪው ሰራዊት እስኪወጣ ድረስ ideology ምክንያት ሆኖ እገሌ እንዲህ ይላል፣ እገሌ እንዲህ ይላል፣ ስለዚህ ልዩነታቸው ይሄ ነው የሚለው ነገር እዛ ውስጥ መግባቱ በራሱ አደናጋሪ አደናባሪ ነገር ነው።
ለኔ ብዙ ጊዜ በየሚዲያው የምሰማቸው ነገሮች ስላሉ ነው ይሄን ማንሳት የምፈልገው። አንዳንዶቹ የሚናገሩትን ነገር ምን ማለት ነው ብትለው ለራሱም አልገባውም። ስሰማ እኔ sorry to say ሰው መነሻችን አማራ መድረሻችን አማራ፣ መነሻችን አማራ መድረሻችን ኢትዮጵያ፣ እስቲ ተንትንልኝ ብትለው ያን የተነትንልህ ሰው 10 ሰው ብትጠይቅ 10 የተለያየ መልስ ነው የምታገኘው። እዛ ውስጥ ገብተን መነታረክ አያስፈልግም። የልዩነቱ ምንጭም እሱ አይደለም። እንደኔ እንደገመገምኩት እሱ አይደለም፣ የራሱ ምክንያት አለው ከኋላ። ስለዚህ ይሄን ፈተና አልፈን ለመሄድ ከዚህ ከ ideology ንትርክ ውስጥ አንግባ። ለጊዜው ምዕራፍ አንድን እንቋጨው። ምዕራፍ አንድ የአማራ ክልልን ከወራሪዎች ነፃ የማውጣት የማድረግ ነገር ነው። በዚህ ላይ ይሄን ማድረግ ከቻል አማራ የራሱን ሰላም በራሱ የማስጠበቅ ውጤቱ ይገባል ማለት ነው። የራሱን አስተዳደር ይመሰርታል በክልሉ፣ የራሱን ሰላም በራሱ ያስጠብቃል በራሱ ልጆች። በዚህ ምዕራፍ ውስጥ ስለ ፍኖተ ካርታ እና ዝባዝንኬ ሳይወራ በዚህ ሁኔታ አማራውን ከህልውና አደጋ ይጠብቃል። At least በክልሉ በብዙ በሚሊዮን የሚቆጠሩ ደግሞ በርካታ አማራዎች ከክልሉ ውጭ የሚኖሩ የህልውና ጥያቄ አደጋ ያለባቸው አሉ። እነሱንም ሳንዘነጋ ማለት ነው። በሁለተኛ ደረጃ ወደ ሁለተኛ ደረጃ የምንሄደው ቅድም ያልኩት ነው። አንደኛ የአማራ ጥቅምም ሆነ ህልውና ሊረጋገጥ የሚችለው በዘላቂነት በአጠቃላይ በኢትዮጵያ ውስጥ ዘላቂ የሆነ ፖለቲካዊ መፍትሄ ኖሮ ለሁሉም የሚመች ሀገር መፍጠር ከቻልን ብቻ ነው። ከዛ ውጭ ያለው ነገር ሁሉ ለጊዜው እንጂ የመንግስትን ኃይልም አንደኛ ለመቆጣጠር የሚያስችል ሁኔታ አይፈጠርም። ብትቆጣጠርም ደግሞ በጋራ ከሌላው ጋር ተነጋግረህ የማትፈጥረው ነገር የተረኝነት ጉዳይ ሆኖ እንደገና ለሌላ ዙር ጦርነትና ግጭት ራስን ማመቻቸት ነው የሚሆነው። ስለዚህ ያ ሀገር ከዚህ በኋላ ከዚህ ከአዙሪት እና ከተረኝነት ውጭ የወጣ ሁሉን አቀፍ የሆነ ዲሞክራሲያዊ ስርዓት የሚገነባበት መንገድ ንግግርና ውይይት ያስፈልጋል። ይሄ በዚህ መንገድ ነው የአማራንም ህልውና የምናስጠብቀው፣ የሀገሪቱንም ህልውና እንድትቀጥል የምናደርገው። ከዚህ ውጭ ለይተን የምናየው ትግል የለም። ግን አሁን ስለዚህ የምንነጋገርበት ምዕራፍ ላይ አይደለንም። ይሄን ምዕራፍ ሁለት ስለሆነ እንያዘው ምለው ለዚህ ነው። በዚህ ውስጥ ሁኔታ ላይ የምዕራፍ አንድን ስታየው አማራን ከወራሪው ሰራዊት የማጽዳትን ሁኔታ ፋኖዎች በጋራ ለመስራት የሚያስቸግራቸው ነገር ገጥሞታል። አሁን የሰሞኑን ኦፕሬሽን እንኳን በምታይበት ጊዜ አሁን የጎንደርን እኔ በጎንደር ህዝብ ላይ ትልቅ እምነት አለኝ። በታሪኩም በተግባርም በዚህ በአማራ ተጋድሎ እኔ እድሜ ልክ ከ2000 ዓመተ ምህረት ጀምሮ ከአርበኞች ግንባር ጋራ በነበረኝ ቁርኝት እዛ አካባቢ የወልቃይት ልጆች ናቸው almost ማለት ይችላል 80-90% ከፋኝ ብለው ወጥተው ኤርትራ ገብተው እኛ የምንደግፋቸው የነበረውን እና በኋላ ኮሎኔል ታደሰ ያቋቋመውን ድርጅት ተዋጊ የምትላቸው ልጆች አብዛኞቹ የጎንደር ልጆች ነበሩ። መስዋዕት የሆኑ በርካታ የምናውቃቸው ልጆች አሉ። መስዋዕት የሆኑ ከዛን ጊዜ ጀምሮ ሳውቀው ያን አካባቢ ታሪክ በአርበኝነቱ በጀግንነቱ ምንም ጥያቄ ውስጥ የምትከተው ህዝብ አይደለም። እዛው አካባቢ ግን የተፈጠሩ እንቅፋቶች አሉ። እነዚህ እንቅፋቶች አንድ ወንድማማቾችን ወደ አንድ ለማምጣት በማይቻልበት ሁኔታ የፈጠሩ የውጭ ከሸዋ የተነሳ ድር ብዬ ባለፈው የነገርኩት ነገር እዛ ደረጃ ወደዛም ተሻግሮ ዛሬ ጎንደር ውስጥ ሶስት አደረጃጀት ነው ያለው። ዋና ዋና አደረጃጀት ከዛም በላይ ያሉ ሶስት ዋና ዋና አደረጃጀት ነው ያለው። የአማራ ፋኖ በጎንደር እዝ አለ፣ በነሻለቃ ሀብቴ የሚመራው። የአማራ ፋኖ በጎንደር እዝ ሳይጨምር ደግሞ ተብሎ የሚጠራው ደግሞ በነባዬ ቀናው እና በሟቹ በጀግናው በጀነራል ውባንተ የዘመቻ መሪነት አሁን ደግሞ በልጁ በውባንተ ልጅ የሚመራ ክፍለ ጦርን ጭምር የያዘ እዝ አለ። አሁን ደግሞ በቅርቡ የአማራ ህዝባዊ ድርጅት ተመሰረተ ከተባለ በኋላ ከዛ ፈንግጠው የወጡ እንደገና በዚሁ ስም የሚጠሩ ቁጥር ሁለት የአማራ ፋኖ በጎንደር ብለው ስሙን ሳይቀይሩ ራሳቸውን ደግሞ ከዛ ገንጥለው የወጡና በዚህ እዝ የሚጠሩ አደረጃጀት የፈጠሩ ኃይሎች አሉ። እነማን ናቸው እነዚህ? እነ ሰለሞን አጣናው ናቸው። እና አሁን በሰሞኑ በነበረው ኦፕሬሽን በተለያዩ ሚዲያዎች ላይ ነገሩን ለመከታተል ስሞክር ፋኖ ሰለሞን አጣናው ከዚህ በፊት ከባየ ጋራ የአስተዳደርና የፋይናንስ ምናምን ጉዳይ ኃላፊ ሆኖ በ key የሆነ role ይጫወት የነበረ የምናውቀው ጀግና ፋኖ ነው። እና ከዛ አደረጃጀት ሌሎቹ ጋራ ወጥቶ እና እነሱም መባረራቸውን ገልጸውልን ሌላ በዛው ስም ሌላ አደረጃጀት ፈጥሮ አሁን የሰሞኑን ኦፕሬሽን የጋራ ኮማንድ ፖስት ፈጥረን በጋራ እየመራ ነው፣ ሁሉም ተሳትፎ እያደረጉ ነው ብሎ ሲገል መግለጫ ሲሰጥ ሰማሁት። እኔ አሁን ጥያቄ ምንድነው? Okay፣ አንዱ ፋኖ ከሌላው ፋኖ እየወጣ ሌላ አደረጃጀት እየፈጠረ በኋላ ደግሞ ጊዜያዊ የሆነ አንድነት ፈጥረን በጋራ ኮማንድ ፖስት አቋቁመን ይሄን ኦፕሬሽን እየመራን ነው ሲሉህ ከዛ በተሻለ ተሻጋሪ በሆነ መንገድ ወንድማማቾች ናቸው ቁጭ ብለው የጎንደር አካባቢ ሰዎችም ሽማግሌ ሆነው የሶስቱን አደረጃጀቶች ልዩነት መሀል ላይ ገብቶ ያበጣበጣቸውን ኃይል ምን እንደሆነ እያወቁት ያን ቆርጠው ቢችሉም ደግሞ አሳምነው ወነሱም ጋር እንዲታገል አድርገው አንድ የፋኖ የአደረጃጀት በጎንደር ውስጥ መፍጠር ያቃታቸው ለምንድን ነው? አይኖ አገዛዙ እጅ በብዙ ቦታ ላይ ያለበት እዛ አካባቢ ይሄን አካል እነሱ ያደራጇቸው ሰዎች እዛ ውስጥ የገቡ እና ሰርገው ገብተው የትግሉን ለመትረፍ የሞከሩ አሉ። ይሄንን ግን የጎንደር ህዝብ የጎንደር ፋኖ wisdom ብልጠት እና ግምገማ ራሳቸውን አጽድተው አንድ ለማድረግ ለምን አልቻሉም የሚለው እስካሁንም ያልተመለሰ ጥያቄ ነው። ስለዚህ የሰሞኑ ኦፕሬሽን በዚህ ሁኔታ ላይ ያለ የተጀመረ ኦፕሬሽን ስለሆነ አንዳንድ ሳንካዎች ተፈጥረዋል። በአጋጣሚ በዚህ አጋጣሚ መግለጽ የምወደው የአርበኛ ደረጀ በላይ ሁለተኛ ልጁን በዚህ ትግል ውስጥ አጥቷል። ሁለተኛ ልጁን የመጀመሪያው ልጅ ቀደም ብሎ ተሰውቶበታል። ሁለተኛ ልጁን ደግሞ ዛሬ አሁን ሰሞኑን በነበረው ኦፕሬሽን ሁለተኛው ልጁን አጥቷል። አባትየው የፋኖ የክፍለ ጦር መሪ ነው። እና እንዲህ አይነት ግለሰቦች በግለሰብ ደረጃ መስዋዕትነት እስከ ቤተሰቦቻቸው እስከ ዘመዶቻቸው ድረስ ተሰልፈው ውባንተም እንደዛው ነው። ወንድሞቹም ብዙ አጥቷል፣ ራሱንም አጥቷል። ዛሬም ልጁ እንደገና ክፍለ ጦር እየመራ ነው። እና እንዲህ አይነት አስደናቂ የሆኑ ጀግኖች ያሉበት ቦታ ለምንድነው አንድ ለመሆን ፈተና የሚሆንበት? ለምንድን ነው? ይሄንን መልስ መስጠት አለባቸው ወንድሞቼ፣ የጎንደር ወንድሞቼ፣ የሸዋ ወንድሞቼ። እንዴ ይሄንን ፈተና ካልተወጣን አደጋ ነው። ይሄንን መኑኝ። እኔ ድሮ ተናግሬያለሁ። የፋኖ ትልቁ ፈተናው ምፈራው የራሳችን ነው። በራሳችን በፋኖቻችን መካከል ሊፈጠር የሚችለው ስንጥቅ ነው። ይሄን ልክ ካለፈ ምንም ኃይል ምንም ምድራዊ ኃይል የፋኖን ዓላማ ለማሳካት የአማራን ተጋድሎ ግቡ ለማድረስ ኢትዮጵያንም ለማጽናት የሚያቆመው ኃይል የለም። ባንዳ በለው ተመልሶ ተንጋግቶ ወደ አንተ ይመጣል። አንድ ከሆንክ አገዛዙ ሰራዊት በለው ይናዳል፣ እንደለመደው እየመጣ የሚያልቀው ያልቃል፣ የሚሰጥ እጁን የሚሰጠው ይሰጣል። ትኩረት አድርጎ ብቻ ኦፕሬሽኖቹን surgical ኦፕሬሽኖቹን ቅድም ያልናቸውን ኢላማዎችን በመምረጥ target ኦችን በመምረጥ በተቋማት ላይ በአገዛዙ ተቋማት ላይ ተቋማት ስል ባንክ ምን ምን ማለት አይደለም። ተቋማት ስል ወታደራዊ ተቋማት ላይ ለወታደራዊ ሎጂስቲክስ እና ለወታደራዊ ኦፕሬሽን የሚያገለግሉ ተቋማት ላይ ያተኮረ ጥቃት ከተፈጸመ በአጭር ጊዜ ውስጥ ይሄን አገዛዝ ሰራዊት ይሄን ወራሪ ሰራዊት ከክልሉ ማስወጣት ይቻላል። ግን አስቀድሞ ራስን ከሰርጎ ገቦች ማጽዳት ያስፈልጋል። አስቀድሞ የፋኖ አደረጃጀቶች እርስ በርሳቸው የሚተማመኑ እርስ በርሳቸው የሚናበቡ አመራሩና ተዋጊው እርስ በራሱ የሚግባባ የሚተማመን የጎንደር ፋኖ ከጎጃም ፋኖ ጋራ የጎጃም ፋኖ ከወሎና ከሸዋ ጋራ የሚናበብ እርስ በራሱ አንዱ አንዱን ለመብለጥ ፉክክር ውስጥ የማይገባ አንዱ አንዱን ለማጥፋት ሰርጎ ገብቶ በገንዘብ የማይገዛ መሆን አለበት። እንዲህ አይነት ነገሮችን ገምግሞ ራሱን ማጽዳት አለበት። መጀመሪያ ትልልቅ ኦፕሬሽን ከመታሰቡ በፊት የመጀመሪያው አሁን የሰሞኑን ኦፕሬሽን የሚያስተምረን ነገር ቢኖር የመጀመሪያው ፋኖን ማድረግ ያለበት ምለው self realization ነው። የራስን ወደ ውስጥ መመልከትና ውስጡን ማጽዳት፣ አንድነት ማምጣት። በተለይም ደግሞ እስቲ ይዘገ አሁን ሳየው ትንሽ ተስፋ ስለቆረጥኩኝ አራቱንም ክፍላተ ሀገራት እንደማስበው እኔ እንደማስበው ሁልጊዜ እንደምናገረው ፈጥኖ አንድ ቢሆኑልኝ በጣም ደስ ይለኝ ነበረ። ያንን አሁን ሩቅ አርቄ ያየሁት ነው ባለው ሁኔታ። እስቲ መጀመሪያ ራሱ ጎጃም ራሱ በራሱ አንድነቱን በደንብ ያረጋግጥ የጎጃም ፋኖ፣ ጎንደርም ራሱን በራሱ የራሱን ፈትሾ እነዚህ የተለያዩ ሶስት አደረጃጀቶች ወደ አንድ ይምጡ። አብረን እየሰራን ነው እየተናበብን ነው የሚሉት ይሄ የለበጣ አነጋገር ነው፣ ለኔ ለበጣ ነው። ምንድነው ኦፕሬሽን አብረን የምትመራው? መጀመሪያ በምን ዓላማ የተከፋፈልከው? መጀመሪያ ያችን ነገር ያችን ስንጥቅ ፈልጋት። የከፋፈለ ነገር ምንድነው? ስልጣን ነው ወይስ ሌላ ዓላማ ነው? የዓላማ ችግር ነው? እሱን አጽዳና መጀመሪያ አንድ ሁን፣ ጎንደር አንድ ሁን፣ ሸዋም አንድ ሁን፣ ወሎም አንድ ሁን፣ ጎጃምም የጀመርከውን አንድነት በደንብ አጠናክርና አጽና። ከዛ በኋላ ዳው ገብስ ነው፣ ጠላት ከፊት አይቆምም። ይሄ ሳይሆን ግን ውሃ መልስ ውሃ ቅዳ እንደገና ደግሞ የህዝባችንን ሰቆቃ መጨመር ነው። የህዝባችንን እልቂት መጨመር ነው። ይህን አገዛዝ ለአንድ ወር፣ ለአንድ አመት ወይ ለ6 ወር ባራዘመ ቁጥር በዚያ ልክ የህዝባችንን ጭፍጨፋ እንዲቀጥል፣ ውድመቱ እንዲቀጥል እየፈቀደ ነው ያለ ነው እና በራሳችን መሸማቀቅ ነው ያለብን። ይሄንን ነገር መሻገር አለብን። መሻገርም መቻል አለበት። ምክንያቱም ይሄን ማድረግ ካልቻልን የመጀመሪያው ተጠቂ ራሱ ፋኖ ነው። የመጀመሪያው አሁን እኮ ያው እንቁ የምንላቸው አመራሮች ሳይቀሩ ስንት ነው ያጣነው እስካሁን ድረስ። እስከ አሁን ድረስ በተደረጉ ውጊያዎች ስንጥሩ እንዲህ ባልተሰፋበት ዘመን ፋኖ ሞተ ሲባል ሰምተን አናውቅም። በተለይ አመራሩ አሁን በቅርብ ጊዜ እየታየ ያለው ነገር አደጋው በቀጥታ እያንዣበበ ያለው አመራሩ ላይ ነው። ይሄ የሆነው ለምንድን ነው? ውስጥህን ፈትሽ። ከውስጥህ ያለው ክፍፍል ነው ይሄን የሚያደርግህ መሪዎችን የሚያሳጣህ። ስለዚህ ያንን ነገር ፈትሸን አጽድተን ሁሉም በየደረጃው ከታች ጀምሮ ከጋንታ ጀምሮ እስከ ላይ ድረስ እየተገማገመ እየተገማገመ አመራሩን እያጸዳ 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 እያጸና ችግር ያለበትን አመራር ደግሞ እያስወገደ እየተካ ወደ አንድነት መምጣት ካልተቻለ የቀለደ ነው በትግሉ፣ የቀለደ ነው በህዝባችን። እና እኔ ይህንን በድፍረት የምናገርበት ምክንያት አለኝ። Successful እንዲሆን ነው ትግሉ፣ ሌላ ነገር አይደለም። መስዋዕትነቱ እንዲቀንስ፣ ግባችን ደግሞ በአጭር ጊዜ ውስጥ እንዲመጣ ካስፈለገ ማውራት ያለብን ስንጥቃችንን እንዴት እንድፈን በሚለው ላይ በግልጽ ተነጋግረን መፍትሄ መፈለግ ነው። ከዛ በተረፈ እኔ እየወጣሁኝ እዚህ ቦታ ተያዘ፣ ይሄ ከተማ ተያዘ፣ ጎሽ እንዲህ አደረጉ፣ ድል አደረጉ፣ ጎሽ እሱንማ ሲወጡ አድንቀናቸዋል እኮ ወንድሞቻችን ጀግኖች ናቸው። ምንም ጥያቄ የለም በዚህ ላይ። ይሄንን ለአማራ ነጻነት ብለው ከቤታቸው ሲወጡ እነዚህን ሰዎች አከብራቸዋለሁ። ሁሉንም በየትኛውም ቦታ ያሉት ስንጥቅ የሚፈጥሩትን፣ ኃይል ሊበትኑ በገንዘብ የሚገዙትን፣ ዓላማቸውን የሚያስቱትን ግን ደግሞ ተረፉ መባል አለባቸው። እንዴ ያለ ምህረት መባል አለባቸው። እንዴ እኮ ነው ውጤታችንን እያዘገዩብን ነው፣ ህዝባችንን ፍዳ እየጨመሩብን ነው መባል አለባቸው። እና አንድ ይሁኑ። ለትግል ወጥቻለሁ የሚል ሁሉ፣ ከከተማም ሄጄ ወደ ገጠር ገባሁ የሚል ሁሉ ካለው አደረጃጀት ጋራ ሰምና ወርቅ ሆኖ የሚሰራበትን ሁኔታ ይፍጠር። ካልተመቸው ይተወው ትግሉን፣ አይከፋፍል። በዚህ ላይ ምንም እንትን በማይሸፋፈንበት ሁኔታ መነጋገር ያስፈልጋል። ተዋቸው፣ ትግል ነው። ይሄም እየተዋጋ ነው፣ ያም እየተዋጋ ነው፣ ጎን ለጎን እየሄዱ ነው፣ እናንተ ናችሁ የምትከፋፍሉ። እንዲህ ስትናገር እየከፋፈላችሁ ነው ይለዋል። እንዴት ነው የምናስበው? በጎን ለጎን እየሄዱ አይደለም፣ እዛው ውጊያ ላይ እዚህ እኮ ያለው አደረጃጀት ገሌን ገሌ የሚደግፈው ገሌ ገሌን ደጋፊ ነኝ የሚለው እኮ ቡድን ፈጥሮ የራሱ group ፈጥሮ ሌላውን ሲያባጥል እኮ ነው የሚውለው። አንዱን ስም ጠርቶ ይሄ አማራ አይደለም፣ አንዱን ስም ጠርቶ ይሄ እኮ የወፈረው ስለማይሰራ ነው፣ እየተቀለበ ነው፣ ይሄ እኮ ሁለት ሶስት ልጆች ወልዷል። ይሄን ነው እኮ የሚያወራው እዚሁ ነው። የአንዱ ደጋፊ ነኝ የሚለው ሌላው ደጋፊ ነኝ የሚለው። ታዲያ ይሄ አንድ ነው እና ተዋቸው የሚያስብል ነው? እየሰራን ያለነው ስራ፣ እዚህ ውጭም እየሰራን ያለነው ስራ አንዱን የማጠልሸት ስራ፣ አመራሩንና ታጋዩን ለመለያየት የአማራ ህዝብ እምነት እንዳይኖረው በአመራሩ ላይ ለማድረግ የምንሰራው ቅስቀሳና ፕሮፓጋንዳ ጠላት ከሚሰራው በላይ እየሰራ ነው እዚህ ያለ ሰዎች። እነሱ ናቸው ረፉ መባል ያለባቸው እንጂ እኛማ ስንጥቁን አሳይተን ባካቸው አንዱ እኮ ነው የምንለው። አንዱ ሆነው የፈለጉትን አመራር ራሳቸው አምነው እስከመረጡ ድረስ የኔ አመራር ነው ለኔ ብቻ ያ አመራር ሻጥር የሌለበት እና በራሳቸው እምነት የሆነ መሆን አለበት። ስርዓቱን የተከተለ መሆን አለበት። ከዚህ በፊት ደግሜ ደጋግሜ ብየዋለሁ። ከዚህ በፊት የሄዱበት ፋኖን ወደ አንድ ለማምጣት የሄዱበት መስመር ሁሉም ተሳስተዋል። በዛ መንገድ አንድ ሰው ለመምረጥ ተብሎ የተፈጠረው ነገር አሁን ለተፈጠረው ከፍተኛ የእርስ በርስ ችግር ውጤቱ የበለጠ አማራን ትግል ነው የጎዳው። በዛ ውጤት ላይ እስክንድር ቀርቶ ብያለሁ ከዚህ በፊትም ዘመነና እስክንድር ሊያረጉ የሚፈልጉ ሰዎች ስላሉ ነው ዘመነን መጣራው እንጂ መጥራት አልነበረብኝ። ለእኔ የሁለቱ ሰዎች ችግር አይደለም ይሄ has nothing to do with it። በእኔ እንዳየሁት በእኔ ግምገማ እዚህ ላይ ምንም የሱ role የለበትም። ግን በእስክንድር ቦታ ዘመነ ቢመረጥ ኖሮ በዛ አካሄድ ችግር ነበር ነው ያልኩት። Solution አልነበረም። አካሄዱ መጀመሪያ በየክፍላተ ሀገራችሁ አንድ ሆናችሁ መምጣት ነበረባችሁ። ተወክላችሁ መምጣት ነበረባችሁ ከሰራዊቱ። ከመጣችሁ በኋላ ደግሞ ምክር ቤት ማቋቋም፣ ከምክር ወይም ማዕከላዊ ኮሚቴ፣ ከዛ ደግሞ ፖሊት ቢሮ ማቋቋም፣ ከዛ መሪ ሲመረጥ ደግሞ ብትፈልጉ በየ6 ወሩ ከጎንደር አንድ ዛሬ ተመርጦ ከሆነ የሚመራ ከሆነ ሰብሳቢ እኮ ማለት ነው። Decision maker፣ decision ኑ collective ነው፣ የጋራ ነው። ከ6 ወር በኋላ ደግሞ እስቲ ከጎጃም ፋኖዎች አንዱ፣ ከዛ ሌላ 6 ወር ደግሞ ሲመጣ ከሸዋ አንዱ የቀናው ከዛ ወደ ወሎም እየተባለ ተራ በተራ እኮ መሪ መሆን ይቻላል እንዴ? የሚያጣላው የአንድ ላይ መሪ መሆን ከሆነ ያ እኮ መፍትሄ ነው። ማጣላት የለበትም። Ideology የሚያነሱ ሰዎች አሉ። Ideology እዚህ አታንሱ። አሁን የህልውና ትግል ላይ ያለ ነው። Ideology ውን በኋላ ምዕራፍ 2 ላይ እንነጋገር። ምዕራፍ 1 ላይ የአማራን ህዝብ ከዚህ ጨፍጫፊ ሰራዊት ማጽዳት ነው። ያንን ለማድረግ ideology አያስፈልግም። የአማራ ህልውና አምነህ ከወጣህ ideology አያስፈልግም። Ideology ህ የአማራን ህዝብ ከዚህ አውሬ ሰራዊት ነፃ ማውጣት ነው። በዛ ካላመንክ መጀመሪያውኑ መሳሪያ ማንሳት የለብህም ተልዕኮ ከሌለ በስተቀር። ለዚህ ብለህ ከወጣህ ግን ከወንድምህን ሄደህ የምትወጋበት ምክንያት የለም፣ የምትጠልፍበት ምክንያት የለም። ወንድምህ ነው። ለአንተ ለጋራ ዓላማ ነው የወጣችሁት፣ አብረህ ነው መዋጋት ያለብህ እና ይሄንን መሻገር ያስፈልጋል። በጣም አበዛ መሰለኝ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ወሳኝ ጉዳዮች ናቸው። እንደተባለው ችግሩን ብቻ ሳይሆን መፍትሄውን አብረን ካላነሳን በስተቀር እንግዲህ አለባብሰው ቢያርሱ በአረም ይመለሱ ይባላልና ደጋግመን ስንል የነበረው ችግሮችን በግልጽ መነጋገር ያለብን ችግሮች በአደባባይ መነጋገር፣ መነሳት ያለባቸው ጉዳዮች እናነሳለን። በውስጥ መፈታት መመከር ያለባቸውን ጉዳዮች በውስጥ ለመምከር ለመነሳት ሞክረናል። አሁንም መፍትሄዎቹ ላይ ያስፈልጋል። እንግዲህ 2017 የፋኖ ዘመን ሲባል በአንድ ዓመት ውስጥ ነው። መጀመሪያ ላይም በሚገባ ገልጸዋል። በርካታ የትጥቅ ትግሎች እንግዲህ የኢትዮጵያን ጨምሮ በተለያዩ ሀገሮችም በአንድ ዓመት በዚህ ደረጃ አንድ የነጻነት እንቅስቃሴ የጀመረ ኃይል በዚህ ደረጃ ያላሰበውን ጦርነት ተከፍቶበት ራሱን አጠናክሮ ወጥቶ ጠላቱን የሚገዳደርና ከዛሬ ነገ ይበተናል የተባለ ኃይል እስከ መፈጠር የደረሰበት አስደናቂ ሁኔታ ነው። ነገር ግን ደግሞ አብረው የሚነሱ ይሄ ባይሆን ኖሮ ዛሬ የት እንደርስ ነበር ብሎ በኋላ ከመቆጨት ይልቅ ዛሬ ፈተናዎቹን አረሞቹን እየነቀለ ወደፊት መገስገስ የሚችልበትና የታሰበው ድል ላይ ማግኘት የሚቻልበት፣ በተለይ ደግሞ ድል ሲባል እንደው እንደ ቀላል ጉዳይ መታየት የለበትም። የአማራ ሕዝብ የህልውና አደጋ ሙሉ ለሙሉ ሊቀረፍ የሚችለው ስርዓቱ እስከተለወጠ ድረስ ነው። ይሄ ስርዓት ደግሞ መለወጥ ብቻ ሳይሆን አማራ እርግጠኛ ሆኖ መጪው ስርዓት መልሶ የማይገለው የማያሳድደው መሆን አለበት የሚል ነገር ነው የተነሳውና እንደው ከእቅድ አመራረጥ ጀምሮ በተለይ ወደ አንድ ይምጡ የሚባለው ለምን ትገፋላችሁ፣ እንዲሆነው ወደ ጎን ለጎን ሂዱ የሚባለው እነዋሪ ላይ የተፈጠረው ነገር፣ ሸዋ አንድ አለመሆኑ፣ አሁን ደግሞ ጎንደር ላይ ደባርቅ ላይ የታዩት ስህተቶች ብዙ ማሳያዎች ናቸው።
ካሴ የሚያኮራ ነው። የጎጃምን ሕዝብ አይደለም የአማራን ሕዝብ ነፃ ይወጣል ብለን የምናስበው እንደ ሙሴ የምናየው መሪያችን እዚህ ተገኝቶ እናንተ ፊት እናንተን ለማየት መምጣቱ እውነት ለመናገር እድለኞችም ናችሁ፣ እድለኞችም ነን።
ባለፈው ዓመት ያጣናቸው የፋኖ መሪዎች፣ ያጣናቸው ጠላት እጅ የወደቁ የፋኖ መሪዎች፣ ጠላት አላግባብ ጥቃት የሰነዘረባቸው የፋኖ መሪዎች፣ የብርጌድ አዛዥ የሆኑ ከፍተኛ መሪዎች በዚህ ዓመት ሊደገም አይገባም ካል እነዛን ችግሮች መፍታት ያስፈልጋል ብለን የምንነሳ ከሆነ በተለይ ደጋፊው ኃይል በሀገር ውስጥም በውጭም ያለው ኃይል ቆም ብሎ ማሰብ የለበትም ወይ?
ስለዚህ ለመሪያችን ለአርበኛ ዘመነ ካሴ እንደው አንድ የሞራል ብትሰጡልኝ ደስ ይለኛል። እንግዲህ ጎጃም መሪዎችን በመጠበቅ፣ መሪዎችን በመከተል፣ መሪዎችን ማዳመጥ የተሻለ።
ዝም ብሎ ፋኖ ፋኖ ወይም አንድ ከተማ ሲያዝ ከተማ ተያዘ ብቻ ሳይሆን ምንድነው የተሰራው፣ ምንድነው የተደረገው የሚለውን ቁጭ ብሎ የፋኖ መሪዎች ሳይቀር በአግባቡ መነጋገር የለባቸውም ወይ?
መነጋገር አለባቸው እንጂ መነጋገር ብቻ ሳይሆን መገምገም አለባቸው። እንኳንና እንደዚህ አይነት ግዙፍ ኦፕሬሽን አድርገህ ከዛ በኋላ የታዩ የተገኙ መልካም ውጤቶች ምንድናቸው፣ ጉድለቶች ምንድናቸው ተብሎ ይገመገማል። አንድ ትንሽ ውጊያ እንኳን በምታደርግበት ጊዜ አንድ ትንሽ የደፈጣ ውጊያ እንኳን አቅለህ ሰራዊት ወይም አንድ ክሩ ትንሽ ጋንታ ልከህ የምትፈጽመው ኦፕሬሽን ውጤቱን ትገመግመዋለህ በየደረጃው እና ያ ውጤት ያስከፈለ ዋጋ በሰው ሕይወት፣ በፋኖች፣ በሰላማዊ ሕዝብ እልቂት፣ በንብረት እና በመሳሰሉት ላይ ምን ያህል ዋጋ ተከፍሎ ምን ያህል ውጤት ተገኘ። አምስት ሰው አጥተህ ሶስት ወታደር ገድለህ ብትመጣ ኪሳራ ነው የሚሆነው። በእርግጥ የሰው ቁጥር በሰው ልክ ተደርጎ አይደለም። አንተ ለማጥቃት እና ኦፕሬሽን ለማድረግ ስትሄድ በተቻለ መጠን ተዘጋጅተህና መረጃ ላይ የተመሰረተ ኦፕሬሽን ማድረግ ስለሚጠበቅብህ ያን ካደረግ በጣም አነስተኛ በሆነ ጉዳትና casualty በጠላት ላይ ግን ከፍ ያለ ጉዳት አደርሳለሁ ብለህ ነው የምትሄደው። እና አንዳንድ እኮ ኦፕሬሽኖች በብዙ የዓለም ክፍሎች የሚታዩ እንደዚህ የነጻነት ትግል ላይ ራስን አጥፍተህ መስዋዕት አድርገህ የምትወስዳቸው በጠላት ላይ የምታደርሰው ጉዳትም አለ። ይሄን ተልዕኮ ይዘው ሄደው የሚፈጽሙ አሉ። By the way እዚህ በሀገራችን ውስጥ እንደው መጥቀስ አልፈልግም እንጂ በተለያዩ አደረጃጀቶች ላይ ከዚህ በፊት በታሪካችን ተፈጽሟል። ለመስዋዕትነት ለመሆን አጥፍተው ከፍተኛ እንትን ለምሳሌ የዝና ቁጥጥር ቦታዎችን አጥፍተው በዛው ለመሰዋት ተዘጋጅተው ሄደው ትርምስ ፈጥረው ወይም ደግሞ በጣም ከፍተኛ ጉዳት አድርሰው ራሳቸውን እዛው የሚሰዉ የጠላት ታጋዮች ነበሩ ያየናቸው። እና እንዲህ አይነት ነገር ይደረጋል ማለት ነው። ምክንያቱም ከዓላማ አኳያ ፋኖ የወጣበት ዓላማ ትልቅ ዓላማ፣ ህዝብ ዓላማ፣ ህዝብን ከጥፋት የማዳን ዓላማ፣ በትንሽ መስዋዕትነት ራስህን አጥፍተህም ቢሆን ሰውተህም ቢሆን የቆምክለት ዓላማ ግቡን እንዲመታ የሚያስችል የዓላማ ጽናት እንዲኖር ይገባል። ከብረት የጠነከረ እንግዲህ ያንን አይነት ስነ ልቦና ለመፍጠር በታጋዩ ላይ ከፍተኛ የሆነ የስነ ልቦና ትምህርት፣ ዓላማው የሚከፈለው ዋጋ ለምን እንደሆነ ሊገባው ሊረዳው እና ያ ደግሞ የህይወትንም ጭምር ዋጋ ሊያስከፍል የሚችል በደስታ በክብር ለመሰዋት የተዘጋጀ ሰራዊት መገንባት አለብን። ይህን ሰራዊት እንዲህ አይነት ሰራዊት ከገነባህ ራስን አጥፍተህ በጠላት ላይ ከፍተኛ ጉዳት የምታደርስበት ሁኔታ ይኖራል እና ቅድም ነዋሪን አንስተሃል። ያ ባለኝ መረጃ በርከት ያሉ እንቁ የሆኑ ፋኖዎች በዛ ኦፕሬሽን ላይ በተሳሳተ መረጃ ምክንያት ህይወታቸውን አጥተዋል እና ይሄ በጣም የሚያስቆጭ ነው። ያን ስንቆጭ ደግሞ አሁንም ከሰሞኑ ቀላል የማይባል መስዋዕት አጋጥመዋል እና እነዚህ አይነት ነገሮች የተፈጠሩባቸውን አካባቢዎች ደግሞ ስትመረምር የተለያዩ አደረጃጀቶች ያሉባቸው አካባቢዎች ናቸው። የተለያየ አደረጃጀት ካለ የትግል ውጤት ሽሚያም ይፈጠራል። አይፈጠርም ብለን መገመት አንችልም። የአካባቢውን በተጽዕኖ ስር ለማድረግ የፍላጎት ይኖራል። የተለያዩ ኃይሎች ናቸው። ቀድሞውኑ እነዚህ የተለያዩ ኃይሎች እኮ አንድ ያልሆኑበት ምክንያት የየራሳቸው ግብ የተለያየ በመሆኑ ነው። እና ያንን ነገር እያልን ያለ ነው። እስቲ ግባችሁ ምንድን ነው? የሁለቱም የሶስቱም አደረጃጀቶች ግብ ለአማራ ህልውና ከሆነ በመጀመሪያው ምዕራፍ ላይ ብቻ እናተኩርና የሚያጣላ ነገር የለም። የሚያጣላ ነገር ራሱ ጠላት ያገዛዙ አስርጎ ካስገባቸው በገንዘብ ከፍሎ ፋኖ እንዲከፋፍሉ አስርጎ ካስገባቸው ውጪ ለአማራ ህልውና ቆሜያለሁ ብሎ የወጣ በእውነት የወጣ ታጋይ እርስ በራሱ በዚህ ሰዓት ሊጠፋፋም ሆነ የተለየ አደረጃጀት ሊፈጥር ፍላጎት ማሳየት የለበትም ነው እያልን ያለ ነው። የለበትም፣ በፍጹም ምክንያት የለም። ምንድነው ምክንያቱ? ምንድነው ምክንያቱ? እንዴ በዚህ ዓላማ ላይ ቁጥር አንድ፣ ከዛ ውጭ ምንድነው? አሁን እኮ ይሄ ገና እንግዲህ የአማራን ክልል ከጠላትና ከወራሪ ነፃ ለማድረግ በሚደረግ ትግል ላይ ያለ ያጋጠመ ነገር ነው። ነገ ነገ ብዙ የሚያጋጥም ነገር እኮ አለ። የፖለቲካ የኃይል አሰላለፍ፣ ከሌሎች ኃይሎች ጋር የመነጋገርና የመደራደር፣ ከራሱ ከአገዛዙም ጋር የመነጋገርና የመደራደር። መደራደር ሲባል በእኛ ማህበረሰብ ውስጥ መደራደር ማለት ሽንፈት፣ መደራደር ማለት እጅ መስጠት አድርጎ የሚያዩት ሰዎች አሉ። ግን ይሄ ምዕራፍ ላይ አይደለንም አሁን ያለነው። ግን ዞሮ ዞሮ ፋኖ ቢያሸንፍም ትግሉ የሚቋጨው በድርድር ነው። ይሄንን አለማወቅ አንዳንዴ ያለውኝ በአንዳንድ ሰዎች መካከል ድርድር ሲባል እንዴ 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 ተደርጎ ብሎ ገና ለፋኖ ለአመራሮች ፈተና የሆነ እንዲሳቀቁ ያን ነገር ለማንሳት ለመነጋገር፣ ለምሳሌ አንድ የውጭ አገር ተጽዕኖ ፈጣሪ ኃይል ወይም የመንግስት ተወካይ መጥቶ ላነጋግርህ እፈልጋለሁ ፋኖ ስለ ድርድር ቢባል አልናግርህም ሊል ነው ማለት አለበት ነው ብለን የምናስተምራቸው ምን ሐሳብ እንሰጣቸው አይባልም። ድርድር እኮ ማለት ስልጣን ይልቀቅም የሚጨምር ነው። ይሄ አስተዳደር የወሮ በላ ስርዓት ነው። ይሄ አስተዳደር የመንግስት ባህሪ የሌለው መንግስት ሆኖ ለአንድ ቀን ማድረግ የሌለበት ነው። ስለዚህ ሀገሪቱን ይልቀቅ ብለህ እኮ ልትደራደር ትችላለህ። እንዴ ይሄ ደግሞ justify ታደርገዋለህ። Justifiable ነው። ይሄ መንግስት የትኛውን ሀገር የትኛውን አካባቢ ነው ዛሬ ተቆጣጥሮ እያስተዳደረ ያለው? ትግራይን አያስተዳድርም፣ ኦሮሚያን በብዛት አያስተዳድርም፣ የአማራ ክልልን በብዛት አያስተዳድርም። የትኛውን አካባቢ ነው የሚያስተዳድረው ይሄ ክልልና እንደ መንግስት ተቆጥሮ ከዚህ መንግስት ጋር ድርድር የምናደርገው ብሎ እኮ የዓለም አቀፍ አደራዳሪዎችን ወይም ጠያቂዎችን ማናገር ይቻላል። እንደው ደግሞ ከዚህ በምዕራፍ 2 ላይ ያለውን ነገር አነሳሁት፣ ግን ተሳስተንም ቢሆን አንደራደርም የሚል በየቦታው ስለምሰማ ነው። ድርድርን የሚሉ አንዳንድ ሰሞኑን ጀነራል ተፈራም ሲናገር ሰማሁት። ሌሎችም አንዳንድ የፋኖ አደረጃጀቶች አንዳንድ ቦታ ላይ በሚዲያ ሲናገሩ ሰማሁ። አንደኛ ባታነሱትስ ድርድር ከተጠየቃችሁ ደግሞ ማንሳት የለባችሁም ሳትጠየቁ። ከተጠየቃችሁ ደግሞ ለአግባቢ ሶስተኛ አካል ከጠየቃችሁ፣ ሶስተኛ አካል ደግሞ ከጠየቃችሁ ምንድነው የምታደራድሩ? Okay ላስለቅቁት። ይሄ መንግስት መንግስት አይደለም፣ የመንግስት ባህሪ የለውም። ሰው አጋጭ፣ ዘራፊ፣ አገር ያጠፋ፣ ዳር ድንበር ያስደፈረ፣ የተሰጠውን የመንግስት ኃላፊነት ጠንቅቆ ያልተረዳ ነው። ይሄ ከእነዚህ እንዲቀጥሉ ከሆነ የምትፈልጉት የሚሆን ነገር አይደለም። ከሌሎች በ stakeholders ጋር ተነጋግረው በተለያየ arrangement የተለየ መንግስት ማቋቋም እንዲቻል የማድረግና አማራ ደግሞ ከነሙሉ ትጥቁና ክብሩ ከዚህ በኋላ ማንም አንገቱን የማያስደፋ መሆኑን በሚያረጋግጥ መንገድ ድርድር ማድረግ ይቻላል። Yes ይቻላል። እና ተጽዕኖ ፈጣሪዎችም በዚህ መንገድ እየገፋን በሄድን ቁጥር ምንድነው የሚመጣው? ጦረኝነት አስተሳሰብ ያላቸው ናቸው። ከዚህ በኋላ ምን ይመጣል? መዳን የሌለበት መረዳት የሌለበት የአብይ መንግስት እርዳታ እንዲያገኝ አይ የነሱ ፍላጎት ለምሳሌ የምዕራባውያን ፍላጎት የአሜሪካ ፍላጎት ይታወቃል። ያ አሁን ዛሬ የአፍሪካ ቀንድ mess ውስጥ ገብቷል። ኢትዮጵያ ከ120 30 ሚሊዮን ህዝብ በላይ ያላት ሀገር፣ የዛ አካባቢ anchor ሆና ያቆየች ሀገር መፍረስ ማለት totally አሁን ያለውን እሳት በሙሉ፣ በሶማሊያ ያለውን እሳት፣ በሱዳን ያለውን እሳት፣ ዙሪያውን ያለውን እሳት በሙሉ አቀጣጥሎ ዛሬ እኮ የዓለም አቀፍ ሽብርተኞች በሙሉ ሶማሌ ክልል ውስጥ ገብተዋል። IS Islamic State አሁን በኦጋዴን ውስጥ እንቅስቃሴ እያደረገ ነው። በሶማሌላንድ አካባቢ እንቅስቃሴ እያደረገ ነው። IS ማለት Islamic State ከአረብ ሀገሮች የመጡ ናቸው። የሶማሌ ታጋዮች ብቻ አይደሉም። ነገ ከነገ ወዲያ ባሌ ውስጥ ይገባሉ። ነገ ከነገ ወዲያ አርሲ ውስጥ ይገባሉ። ከዚህ በፊት እስካሁን ድረስ አድፍጦ ያለውን የሙስሊም አክራሪነት ያን የሚገዟቸው ግለሰቦችን አያጡም በገንዘብ። ከዚህ በፊት እንደተደረገው በዛ influence በሐረር በሶማሌ ክልል እንቅስቃሴ አድርገው ኢትዮጵያ የሆኑ even ታጋዮችን መፍጠር ይችላሉ። Favorable condition ፈጥሮላቸዋል ይሄ መንግስት እና በአካባቢያችን እየመጣ ያለው አደጋ ከፍተኛ ነው። ስለዚህ ያ አደጋ በአጠቃላይ የቀይ ባህርና የህንድ ውቅያኖስን ብዙ የንግድ መርከብ የሚተላለፍበትን የሀያላን ሀገራትንና የዓለም ሀገራትን የአውሮፓንም የአሜሪካንን ጥቅም በሚጎዳ መንገድ እንዲጠናቀቅ አይፈልጉም። ስለዚህ ለእኛ አስበው ሳይሆን ለራሳቸው ሲሉ ቢያንስ በኢትዮጵያ ውስጥ አረመኔም ይሁን ዲሞክራቲክም ይሁን ምንም ይሁን መንግስት እንዲኖር ይፈልጋሉ። አማራጭ ሆነን እስካልቀረብን ድረስ አማራጭ ሆነን ደግሞ መቅረብ አለብን። መንግስት ቢወገድ አገሪቱ አትፈርስም፣ እርስ በርስ ውጊያ አይመጣም የሚያሰኝ ነገር መኖር አለበት። ይሄንን እስካላደረግን ድረስ ግን የዚህ መንግስት እርዳታ እንዲቀጥል ነው የምናደርገው። ይሄ መንግስት እርዳታ ደግሞ እስካገኘ ድረስ ያው የህዝባችን እልቂትና ዕጣ እና የእኛም የድል ጊዜ ድል ማድረጋችን አይቀርም። ትክክለኛ ጦርነት ስለሆነ እያደረግን ያለ ነው። ነገር ግን ድሉን ያርቀዋል። ስለዚህ አንዳንድ ጊዜ strategically መናገር በሌለብን ቦታ ስለ ድርድር አናነሳ፣ ካነሳንም ደግሞ ባንጠየፈውም መልካም ነው። ሶስተኛ ሀገር ካነጋገረ ደግሞ ምንድነው ብሎ ማዳመጥ ያስፈልጋል። የእኛን አቋም መናገር ነው እንጂ ያለብን ነው ስለ ድርድርማ እንዳታወራኝ ብሎ መግፋት አያዋጣም። ባጭሩ አያዋጣም። ምንም የፖለቲካ ሀሁ ነው አንደኛ። ሁለተኛ ነገር ደግሞ የትኛውም የፖለቲካ ኃይል ከዓለም አቀፍ ተጽዕኖ ውጭ አይደለም። እንኳን እንደ ኢትዮጵያ አይነት በጣም ብዙ ጣጣና ችግር ያለብን ህዝቦች ቀርቶ ሀያላን ሀገራት እንኳን ከዚህ ከትልቅ ከሆኑ ተጽዕኖ ፈጣሪ ሀገሮች ቁጥጥር ውጭ አይደሉም። አትግባ ካለ አትገባም። ባጭሩ እዛው ነው እንትን ሆኖ የሚቆጣጠርህ እኮ አለ እኮ African Command የአሜሪካ ጅቡቲ አለ። ስራው እኮ ይሄ ነው። እና ከዚህ በፊት በህወሓት ላይ የተፈጠረውን ነገር ወደኋላ ማሰብ ያስፈልጋል። እሱ ዘዴ አትግቡ ሲሏቸው ነው ተንደርድረው የመጡት። ወደ አዲስ አበባ ልትገቡ አትችሉም፣ ከዚህ በኋላ ኢትዮጵያ ልታረጋጉ አትችሉም፣ ሌላ partner እስካልፈጠራችሁ ድረስ አሏቸው። እምቢ አሉ፣ ሄዱ፣ ቀጠሉ፣ ተመቱ። በሚሊዮን የሚቆጠር ህዝብ አስጨረሱ። Same thing ነው የሚሆነው ይሄም አሁንም። እና ይሄ መናቅ፣ ይሄ እኛን ይጠሉናል፣ ጸረ አማራ ናቸው፣ እንዲህ ነው ሄንሪ ኪሲንጀር እንዲህ ብሎ ትርክት እያወራና ፖለቲካ የዛሬ ነው። የዛሬ ፖለቲካ እያንዳንዱ ሀገር የራሱን ጥቅም አስልቶ የራሱን ብሔራዊ ጥቅም አስልቶ ነው የሚደግፍም የሚቃወምም። ስለዚህ ተጽዕኖ አያደርጉም ማለት አይቻልም። ተጽዕኖ ያደርጋሉ። ግን እኛ ዓላማችንን ሳንስት ግባችንን ሳንስት የአማራን ህልውና በሚያስጠብቅ መንገድ ለመደራደር ግን ዝግጁ መሆን ይሄ የፖለቲካ ሀሁ ነው እና እዛ ላይ ንትርክ አያስፈልግም ማለት ነው። እና አንዳንድ ጊዜ አንዳንድ ትልልቅ መሪ የምንላቸው ሰዎች ወጥተው ድርድር እንዴ የምን ድርድር እንዴ ፖለቲካ ነው እኮ መቋጫው ይሄው ነው፣ ወደድንም ጠላንም ነው። እና እንደው በዚህ አጋጣሚ እሱን ላንሳ ብዬ ነው። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ብዙ ጉዳዮች ያነሳ ነው እንደተባለው ነው። እንግዲህ በአንድ በኩል ድርድር ሲባል አብይ የሚያስበው ድርድር ባህር ዳር ላይ ካለው አመራር ጋር ተደራድራችሁ ስልጣን ተጋርታችሁ የኔን ንጉስነት ተቀብላችሁ አማራን እየጨፈጨፍኩ በስልት እያዳከምኩ ቀጥላለሁ ነውና ምናልባት ያን ተከትሎ አልፎ አልፎ የነበሩ ዥንብሮች ስለነበሩ ነው። ነገሮችን ደግሞ እንግዲህ ከዚህ በፊትም አንስተናል። የለንደኑ ድርድር እኮ ያው በኮሎኔል መንግስቱ የሚመራውን አስተዳደር ለመቅበርና በምትኩ ሌላ ለመተካት የተደረገ ድርድር ነው። ከዛ በፊት ጣሊያንም ሌሎችም ቦታዎች ከህወሓትም ከሻቢያም ጋር በተለይ ሻቢያን ነበር ደርግ እንደ አንድ እንትን የሚያየው፣ እሱ ጋር ከጨረስኩኝ ከተላላኪው ጋር ጨርሳለሁ የሚል ነው። ኋላ ላይ መጡም በነበሩ ጊዜ መግዛት ጉዳዮች ሲጠቀሙበት ነበርና ግንቦት 17 ለንደን ላይ የተደረገው ግን ዞሮ ዞሮ ያው ግባ ከሌ ግባ ከሌ ውጣ ነውና እሱንም ድርድርም ስላለ እስከዛ ድረስ አስፍቶ ማየት ይገባል ነው። ዞሮ ዞሮ ብዙ በአካባቢያችን ባሉ ሀገሮችም እንኳን እንዲህ አይነት የነጻነት እንቅስቃሴ ተደርጎ ሳይቀር እነ አራፍ ሞይ ከስልጣን ለመውረድ እኮ በምትካቸው ሰው ለመተካት ስልጣን ላይ በነበሩ ጊዜ የሰሩትን ላለመጠየቅ ድርድር አድርገዋል። ቦሪስ የልሲን ፑቲንን ሲተካ በድርድር ነው። ብዙ ጉዳዮችን ማንሳት ይቻላልና ዞሮ ዞሮ እንደተባለው ያ የሁለተኛው ምዕራፍ ደረጃ የሚነሱ ጉዳዮች በጊዜያቸው ሲነሱ ሲጠየቁ መልስ መስጠት ያስፈልጋል። ከዛ ውጪ ግን ይሄን ትግል ደግሞ ዳር ለማድረስ የሚታዩ ፈተናዎችን በቅንነት አይቶ ችግሮችን ፈቶ ወደፊት መራመድ ያስፈልጋል። ከዚሁ ጋር ተያይዞ እንደው ምናልባት ካነሳ ነው አይቀር እንደ ውይይታችን ማጠቃለያ አንዱ ፈተና የነበረው እንግዲህ ዲያስፖራ ላይም የአማራውን ትግል ለመደገፍ ሲደረጉ የነበሩ እንቅስቃሴዎች፣ አደረጃጀቶች ሁሉ ተመልሰው እንዲዳከሙ፣ እንዲበታተኑ ሰርጎ ገቦች በርካታ እንግዲህ የዲያስፖራው ብአዴን ደግሞ ከፍተኛ ስራ ሲሰራ የነበረበት ነው። በዛው ልክ ደግሞ ይሄን ትግል ካልሾፈርን የሚለውም ኃይል ከፍተኛ ስራ ሲሰራ የነበረበት ማጥላላት የነበረበት ማጥላላቱ ከዚህ አልፎ ደግሞ እስር ቤት የታሰሩ ሰዎች ጋር ጭምር የሚሄድ እንደነበር አሁን በራሳቸው መንገድ እየተናዘዙ ያለበት እንቅስቃሴ አለና በአጠቃላይ እዚህ ያለው አንዱ ፈተና ዲያስፖራው አካባቢ ያለውም ችግር ስለነበር ከዚህ እንዴት መውጣት ይቻላል? እንደ ውይይታችን ማጠቃለያ ብናደርገው
ጥሩ። እንግዲህ ዲያስፖራ ነገር ያው እኮ አሁን በየቦታው ከዚህ በፊት ብዙ አንስተናል እኛ በእናንተ ሚዲያ ላይ እኔም ሆንኩ ሌሎች የምታቀርቧቸው እንግዶች ብዙ ሂሳዊ የሆኑ ንግግሮችን ቃለ መጠይቆችን ሰጠናል። አንዳንድ ጊዜም ስንወቀስ፣ አንዳንድ ጊዜም አይ ልክ ነው ስንባል፣ አብዛኛው በአሁኑ ሰዓት ልክ ነው የሚል ነገር ነው የምሰማውና ልክ እንደነበርን የሚያሳዩ አንዳንድ ማረጋገጫዎችንም እያየን ያለ ነው። ዛሬ በዚህ ሂደት ውስጥ አብረው የነበሩ ሰዎችም እየወጡ በኑዛዜ መልክ እኮ አሁን አንተ የጠቀስካቸው የተለያዩ የአማራ አደረጃጀቶች አንቂዎች ብቻ ሳይሆኑ ሀገር ውስጥም ያሉ በትግሉ ከፍተኛ መስዋዕትነት ከፍለው ዛሬም እስር ቤት የሚገኙትን ሰዎች ጭምር በስም እየተጠራ እነዚህ ሰዎች ሁሉ ጸረ የአማራ ግንባር ናቸው ተብሎ ፍረጃ ተደርጎ በአቋም ተወስዶባቸው ስማቸው እንዲጠፋ ተደርጓል የሚል ነገር ከራሳቸው እዛው ከነበሩ ሰዎች እኮ ከናበበ በለው እየሰማን ነው። ትናንት ከትናንትና ወዲያ የወጣውን ያበበን መልእክት ሰምቼ አልተገረምኩም። ምክንያቱም እኛ ከዚህ በፊት ስንል የነበረው ነገር ነው እና ይሄ ነገር አሁንም አልቆመም። By the way ቅድም ጠቀስ ለማድረግ እንደሞከርኩት እዚህ በተለያየ አደረጃጀት ራሳቸውን በተለያየ platform ላይ አድርገው አደረጃጀት ፈጥረው የታጋዮችን ስም አገር ቤት የሚያጠፉ አሁንም እስር ቤት ያሉትን ጭምር ስም የሚያጠፉ ኃይሎች አሉ። አሁንም ዛሬ ድረስ ማለት ነው። ገንዘብ እያዋጡ ገንዘብ እየላኩ አሁንም ያ ገንዘብ ለአማራ ፋኖች አንድነት ሳይሆን ለክፍፍል እና ለጠለፋ እንዲውል እያደረጉ ያሉ አሁንም አደረጃጀቶች አሉ። አሁንም ተሳስተናል አይደለም ያሉት፣ አሁንም ቀጥለውበታል በዛ ሁኔታ። እና ይሄ ሁኔታ እንግዲህ በትግል መክሸፍ አለበት ነው የምለው። በትግል መክሸፍ አለበት። እዚህ የአማራ ዲያስፖራ የሚሰጠው ድጋፍ የፖለቲካዊ የጸረ ፕሮፓጋንዳ እና የመሳሰሉት ድጋፎች ብቻ ሳይሆን የገንዘብም ድጋፍ ትግሉን በሚጎዳ መንገድ ላይ እንዳይውል መሆኑን ማረጋገጥ ያስፈልጋል። አንዳንድ ጊዜ ቸኩለን የምናደርጋቸው ነገሮች ዛሬ ለደረስንበት ፈተና ውስጥ አንዱ ዋና ምክንያት የሆነው እዚህ ዲያስፖራ ውስጥ የተሰበሰበው ገንዘብ ነው። ግንባር ተፈጠረ ሲባል እውነት መሰለው ሰው ከልብ እውነት መሰለው። እኔ እኔም ራሴ ጭምር ማለት ነው። እውነት መስሎኛል። ምክንያቱም ግንባር ማለት የተለያየ አደረጃጀት አንድ ላይ ሆኖ መሪውን መርጠዋል ብዬ ስለነበር የገመትኩት ብዙ ጊዜ አልፈጀብኝም እንጂ ለትንሽ ጊዜ እኔም ራሴ ተወናብጄ ነበር እና ብዙ ሰው ተወናበደ፣ እስካሁን ድረስ እንደተወናበደ ቀረ። ግን ያ ግንባር ከሰመ፣ ሌላም ከዛ በኋላ ሌላ አደረጃጀት ከሰመ። አሁን ሶስተኛ አደረጃጀት መጥቷል። እሱ ደግሞ እስኪከስም ድረስ አሁንም የቀጠሉ ሰዎች አሉ ከመጀመሪያው ጀምሮ እና እነዚህ ሰዎች መቼ እንደሚገባቸው እግዚአብሔር ይወቀው። ግን የነሱ ለነሱ እንተውና ቢያንስ ቢያንስ ትግሉን የሚጎዳ ነገር የሚፈጥር የገንዘብ እና የሀብት አላላክ ቢቆም ጥሩ ነው። አላስፈላጊ ጥናት ላይ ያልተመሰረተ ድጋፍ ያመጣ ያለውን ችግር ይሄው አሁን ፈጦ እያየነው ነው። ከዚህ በፊት አሁን በቅርቡ እንኳን እዚህ አትላንታ ኳስ ጨዋታው ላይ የሰሜን አሜሪካ የእግር ኳስ ጨዋታ ላይ በነበረው የሀብት ማሰባሰብ ሁሉንም ፋኖ አንድ ላይ ሆነን ሁሉንም ለመርዳት በጋራ ኮሚቴ አቋቁመናል ብለው አውጀው የተሰበሰበ ገንዘብ አሁን ያው እንዳልደረሳቸው የተወሰኑ አደረጃጀቶች እና ያንን ገንዘብ ከሰበሰቡት ውስጥ ደግሞ የተወሰኑት የላኳቸውም ሰዎች ጭምር አደረጃጀቶች ጭምር ከድተው ሌላዎችንም አስከድተው ታጋዮችን ገንዘቡንም እንደከለከሉ መግለጫ ሰጥተዋል። ይሄ መሬት ላይ ያለ የራሳችን ጉድ ነው። እንዲህ አይነቱን ስህተት ደግመን ደጋግመን ደግመን ደጋግመን እዚህ ዲያስፖራ ላይ ሰርተናል። አናጠናም፣ አናጠራም። አንዳንድ ጊዜ ለመነጋገር ስንሞክርም እስቲ ባካችሁ ስትላቸው በቃ የሰውዬ መቃወም ነው እንደ ስራው ነው ይለሃል። እንዴ አይደለም፣ ትክክለኛ መንገድ ይኖረው ስራችን ነው እና አለበለዚያ ነገሩ በሳተ መንገድ እየሄደ ይሄው ዛሬ ለደረስንበት ትርምስ ውስጥ ከቶናል። የታፈሰ አይመለስም፣ ከሰረው ከስሯል። ነገር ግን ለወደፊቱም እንዲህ አይነት ነገር እንዳይፈጸም እዚህ ያለውን አደረጃጀት እኔ እውነቱን ለመናገር ከዚህ በፊት የነበሩ አደረጃጀቶች በዚህ በአማራ ተጋድሎ ወደ ህዝቡ በማድረስና ወጣቱንም በመቀስቀስና እንዲደራጅ እንዲነቃ በማድረግ እዚህ የነበሩ የተለያዩ የአማራ አደረጃጀቶች በጣም የማይተካ ሚና ተጫውተዋል በጊዜያቸው። ይህንን አምናለሁ። እኔም ራሴ ባለሁበት ከተማ እንደዚህ አይነት አደረጃጀት ከፈጠሩትና እንዲያውም በተወሰነ ጊዜ በሊቀመንበርነት ከመሩት ውስጥ አንዱ ነኝ። ያ አደረጃጀት ቀጥሏል። አሁንም አሉ ሌሎች ሰዎች እየመሩት ማለት ነውና ነገር ግን ከዛ በኋላ በተነካኩ ሁኔታዎች አንዱ ከአንዱ ጋራ ወገንታዊ በመሆኑና በመወናበድ አቅጣጫቸውን እንዲሰቱ ነው የተደረጉት እና ይሄ ሁኔታ ቢቻል እርምት ተደርጎ ተገምግሞ ሂስም ተደርጎ ጥፋቶችንም አምኖ አደረጃጀቱ እንደገና የሚሻሻልበት መንገድ ካለ መልካም፣ አለበለዚያ ግን አዲስ አደረጃጀት መፈጠር አለበት ብዬ ከዚህ በፊትም ተናግሬያለሁኝ። እኔ ይሄ አደረጃጀት እንዲህ ዝም ብሎ በየሚዲያው እየወጣ የሚያወራ ሳይሆን በ GoFundMe ይሄን ያህል ስጡ የሚል ሳይሆን አባላትን አፍርቶ እነዛ አባላት ደግሞ ከራሳቸው ከኪሳቸው ከልጆቻቸው ወተት መግዣ አፍ እየነጠቁ ትግሉን የሚደግፉበት ምስጢርነቱን ጠብቆ የሚቋቋም አደረጃጀት መፍጠር፣ ያ አደረጃጀት ደግሞ የአማራን ትግል ምንም ወደ አንድ በሚመጣበት መንገድ ላይ ብቻ ያተኮረ ድጋፍ የሚያደርግ ቢሆን ተጽዕኖ ሊፈጥር ይችል ነበር፣ እዛ ያሉትንም ሰዎች ማለት ነው። ምክንያቱም ፋኖን ከከፋፈሉት ምክንያቶች አንዱ የዚሁ የገንዘብ ጉዳይ ነው አንዱ። ስለዚህ ያንን በትክክለኛው አቅጣጫና ቻናል ሄዶ የሚፈልጉትን resource በማቅረብ ምናልባትም አላስፈላጊ የሆነው ፍላጎትን በዚህ በማስተካከል ምናልባት የዛ ችግር አይ ለችግራችን መወጣጫ ይሆናል በሚል የተሳሳቱ ሰዎች ካሉ ከዛ እንዲታረሙ የሚያደርግበት ሁኔታ ሊፈጠር ይችላል። ስለዚህ አደረጃጀቱ ፋኖን በመደገፍ ተጋድሎውን በመደገፍ ዲያስፖራው አሁንም የማይተካ ሚና አለው ብዬ አስባለሁ። ግን አሁን ያለንበት ሁኔታ ተመልከት፣ ህዝባችን በዚህ መጠን እያለቀ ወጥተን እንኳን ድምጻችንን ለማሰማት አልቻልንም። ተከፋፍለን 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 አድፍጦ ሁሉም እያዘነ ቤቱ እያለቀሰ ቁጭ ብሏል። እንዴ ሰላማዊ ሰልፍ እንኳን አትጠሩንም ይልሃል። ማን ማንን ይጥራ?
በቃ እያንዳንዱ በተለያየ ምክንያት ተወናብዷል። የተፈጠረው ውዥንብር ቀላል አይደለም። አንዳንዱም አፍረዋል። ምክንያቱም ይሆናል ብሎ ህዝብ ቀስቅሶ ገንዘብ ካስወጣ በኋላ የተወሰኑ ጮሌዎች ደግሞ እንደገና ከፋፍለውት ይኸው ምንድን ነው ያደረጉት? እነ ምስጋናው አንዱዓለም የወከሏቸውን እነ ባየን እኮ ከድተው ሌላ አደረጃጀት ነው የፈጠሩት። እንዲያውም ስንጥቅ ሰነጠቁት ለሁለት። ስለዚህ እነኛ ሰዎች ነበሩ ገንዘብ ያሰባሰቡት። ያ ገንዘብ እነሱ ጋር ነው I don't know። እና እንዲህ አይነት ነገር ውስጥ ግን ሌሎች የአማራ አደረጃጀቶች በዚህ ሁኔታ ላይ ተባባሪዎች ነበሩ። አውቀው ነው የተባበሩት አይመስለኝም። ታውቀው አይደለም የተባበሩት፣ እነሱ ያገዝን መስሏቸው ነው። ነገር ግን እንዲህ አይነት ጩሌዎች እየገቡ የአማራን ትግል እየጠለፉ resource ም እየነጠቁ የቆዩበት ትግል ይሄ ረጅም ረጅም ተሞክሮ አሳልፈናል በአማራ ተጋድሎ ውስጥ፣ እዚህ በተለይ ዲያስፖራ ማለት ነው። አስራት ሚዲያ ተመሰረተ፣ ጠፋ። ሌሎች አድማስ የአማራ የውጭ የአማራ አደረጃጀቶችን አንድ ለማድረግ አድማስ ተመሰረተ ተባለ፣ ጠፋ። ሌሎች ስንቱን ልቁጠርልህ። ይሄ ሁሉ የሆነው በእንደዚህ ሰርጎ ገቦች ነው፣ ብአዴን በሚልካቸው ሰርጎ ገቦች ምክንያት ነው። እና ከዛ ትምህርት ወስደን አንድ ጉባኤ አድርጎ አማራ ቤቱን ዘግቶ 2-3 ቀን ሁልጊዜ እንደምለው ገምግሞ እስቲ ሰዎችን እኮ እናውቃቸዋለን፣ ጠላፊዎችን እናውቃቸዋለን። እስካሁን በዚህ ትግል ውስጥ ማን ምን role እንደነበረው እናውቃለን እኮ። ስለዚህ ገምግመን ተገማግመን የተሻለ አደረጃጀት እንፍጠር። ይሄን ነው ጥሪ የማደርገው። በዛ በተረፈ ግን ይሄንን ትግል የሚጠልፉ ሰዎችን አሁንም ገንዘብ መላክ፣ አሁንም የአማራን የፋኖን መከፋፈል እያገዝን ነው። ይሄን የምናደርግ ሰዎች እስቲ ረገብ እንበልና ነው አንድ እንዲሆኑ ምኞታችን ነው። ሳይጠፋፉ ተነጋግረው አንድ ቢሆኑ በጣም ደስ ይለናል። የሁላችንም ምኞትም ግፊትም እሱ ነው። ከዛው ከአካባቢው ሰው በላይ መሆን የለበትም። ይሄ ግን የለም ችግር የለውም ሁለቱም የሚለው ግን ይሄ አንዱን ከሚደግፉት በላይ በጣም አድርባይነት ነው ወይም ደግሞ አለማወቅ ነው። ሁለት የተለያዩ አደረጃጀቶች ጎን ለጎን ሊሄዱ አይችሉም። ይሄንን ማስመር ያስፈልጋል። እኔ ሁልጊዜ የምለው ይሄንን ነው። ይሄንን ማስመር ያስፈልጋል። ይሄ መብት ነው፣ የዲሞክራሲ ነው የሚሉኝ ሰዎችም አሉ። እንዴ መሳሪያ አንስተን እኮ ነው የታስተው እኮ ነው ወጣቱ እየተሟሟተ ያለው። እንዴት ነው መሳሪያ ይዞ የተለያየ ዓላማ ይዞ ጎን ለጎን ሊሄድ የሚችለውና ከውጤት ይደርሳል ብለን የምናስበው? በዚህ መንገድ ደግሞ ስም እየተጠፋፋ፣ በዚህ መንገድ ደግሞ አንዱ አንዱን ለማጥፋት እያሴረ እንዴት ይሆናል? ይሄን ላይ ቀይ መስመር ማድረግ አለብን። አሁንም አንዳንድ ሰዎች ተመልሰናል፣ ከዚህ በፊት ከነበረው ስህተት ተመልሰናል፣ ከስም ማጥፋቱም ተመልሰናል የሚሉም ኃይሎች አሁንም ያልተላቀቁት ነገር አደረጃጀቶቹ ጎን ለጎን መሄዳቸውን እንደ መፍትሄ አድርገው ያቀርባሉ። ይሄ ግን መፍትሄ አይደለም። ይሄ ጥፋት ጎዳና ነው። እኔ ማንም ያሸንፍ፣ ማንም ጎልቶ ይውጣ፣ ማንም አንድ አደረጃጀት ብቻ ነው በአማራ ፋኖ ትግል ውስጥ መምራት ያለበት የሚል ጽኑ አቋም ነው ያለኝ። ያ ጽኑ አቋም ደግሞ ዝም ብሎ የመጣ ነገር አይደለም። የትኛውንም አደረጃጀቶች ስናይ የነጻነት ተጋድሎ ግብ ላይ የማይደርሰው አገዛዙን እንታገላለን የሚሉ የተለያዩ አንጃዎች ከተፈጠሩ ነው። Same thing ሶሪያ አሁን ያ ገዳይ መንግስት የአሳድ መንግስት እስከ አሁን ድረስ ለአመታት ሶሪያኖች ተሰደው ተሰደው ኢትዮጵያ ድረስ መጥተው ለማኝ የሆኑበት ያን የመሰለ ሀገር፣ ያን የመሰለ ሀብታም ሀገር ተበታትኖ የቀረውና አገዛዙ እስካሁን ድረስ ስልጣን ላይ ያለው የተለያዩ እሱን እንታገላለን የሚሉ ኃይሎች እርስ በርሳቸው አንድ ስላልሆኑና እርስ በርሳቸው ስለሚገዳደሉ ነው። ያንን ወደዛ ነው እያመራን ያለ ነው። ስለዚህ የፋኖ አንድነት ወሳኝ ነው። ከሁለት ጠንካራ የተለያዩ አደረጃጀቶች አንድ ደካማ የሆነ አንድ አደረጃጀት የተሻለ ውጤት ያመጣል። ስለዚህ ይሄንን ማመን ያስፈልጋል። ይሄንን ማመን ያስፈልጋል። እንደ ሁለት እግራቸውን እንዲያደርገው የሚናገሩ ሰዎች ስለምሰማ ነው። ይናዘዙና መልሰው ግን ተዋቸው ይለዋል። እንዴት ነው ተዋቸው? እንዴት ነው ተዋቸው? እስክንድርና ሌሎቹ የተለያየ ዓላማ ከሌላቸው በአማራ ተጋድሎ ላይ አንድ እንዳይሆኑ የሚያደርጋቸው ምክንያት ምንድን ነው? ይሄን ማወቅ ያስፈልጋል። አንድ ከሆኑ እስክንድርን part and parcel መሆን ይችላል ከሌላው ጋር። ካልሆነ እና ይሄንን ለማድረግ ፈቃደኛ ያልሆነው እሱ ከሆነ ግን መወገዝ ነው ያለበት ከዛ አደረጃጀት። ሌላም ሰው ከሆነ በስም ጠርታችሁ ሌላውም ሰው ወይም ሌላ አደረጃጀትም ከሆነ በእስክንድር ቦታ ላይ ይሄን በእስክንድር ቦታ ሌላ ሰው ማድረጋችሁ ስም ብትጠሩ ይሄን ያደረገ ጸረ አንድነት ከሆነ መወገዝ ነው ያለበት። አንድ መሆን አለበት አማራ። አንድ እንኳን ባይሆን እስቲ ለጊዜው ቢያንስ በሸዋ ቢያንስ በወሎ በጎንደርና በጎጃም አንድ ወጥ የሆነ አመራር ይፈጠር። ይሄን ለማድረግ እንስራ። ይሄን ለማድረግ ተጽዕኖ ለማድረግ እንሞክር። ከፋፋዮችን ከማገዝ እንቆጠብ። ወደ አንድነት የሚመጣውን ኃይል ደግሞ እንደግፍ። ምክንያቱም ድጋፍ ያስፈልገዋል ይሄ ኃይል። እና እኔ መልእክቴ ይሄ ነው። በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥልኝ። መልካም ቀሪ የረፍት ጊዜ።
በጣም አመሰግናለሁ አቶ ሀብታሙ። ለአንተም መልካም ጊዜ ይሁንልህ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።